ወንድሞች፣ እኔ ግን በጣም ቆሻሻ ሴት ነኝ፣ እግዚአብሔር ሁሌን የምበድል ግን ንስሐ ገብቼ ራሴን ባጠፋ ኃጢአት ነው ወይ ወይስ አይደለም?
በምን አይነት ጫማ ውስጥ ቆማ እንዲህ እንደወሰነች አናውቀውም። እና ምናልባት ስንናገር እኛ ምክር ለሰጪው ቀላል ነው እንዳይመስልብን እሷ የቆመችበት ልዩ እንደሆነ እንረዳለን፣ እናውቃለን። እንዳንቺ ግን የሚረዳው የለም።
ከመሬት ተነስቶ አንድ ሰው መኖሩን አለመፈለግ ደረጃ ላይ ሊደርስ አይችልም። እግዚአብሔር በምክንያት ነው እንዲኖር ደግሞ ያደረገው። ምክንያት አልበኝነት ሊሆን ይችላል ያን ስሜት የሚቀሰቅሰው ሌሎችም ጭምር ግን
ተስፋ መቁረጥን ክርስቲያን የሆነ ሰው ማቆም አለበት። በፍጹም በምንም መንገድ ውስጥ ሶስት ሻማዎች ሊኖሩ ይችላሉ። ሁለቱን ልታጠፋቸው ትችላለህ። ፍቅርም ይሁን እምነትም ይሁን ሰው የተስፋውን ሻማ ግን ማጥፋት የለበት።
እባካችሁ ንገሩኝ፣ መሳቅ፣ መጫወት፣ እኩዮቼ ጋር መቀለድ እወዳለሁ። ይሄ ነገር በየትኛው ጊዜ ኃጢአት ነው?
የማይሳቅና የማይጫወት መጫወት ያልሆኑ ጉዳዮች አሉ እና እንዲያውም እሱ ቀጥታ ምንድን ነው የሚለው ቃል በቃል ስለ እምነታቸው የሚስቁ እናንተም አብራቸው የምትስቋቸው ሰዎች የማይሳቅበት ጊዜ ስለሚመጣ አሁን ላይ ተሰብሰቡ እያለ ይናገራል እና ስለ እምነት የማይሳቅበት ጉዳይ ነው።
ስለዚህ መሳቅ ኃጢአት አይደለም ነው። ቅድም እንዳልከው ኃጢአት ክፋት አይደለም፣ ግን ቦታ አለው የሚሳቅበት እንደዛ የሚሆንበት።
ክርስቲያን ግቢ ውስጥ ጸበል ጻዲቅ እንጂ እንዴት ቡና ይፈላል አቦል በረካት ሆና እያላችሁ ልትሰጡ ነው።
እግዚአብሔር ፈጥሮት መልካም እንደሆነ ካያቸው ፍጥረታት አንዱ ቡና ነው። ርኩስ ልንለው የምንችለው አይደለም ማለት ነው። መርከብ ቤተ ክርስቲያንን ወይም እመቤታችንን አይወክልም።
እመቤታችንም መርከብ ናት ስንል እንዲያውም እግዚአብሔር ይስጠው የጠያቂያችን አድራሽ የሚለውን ጨመረልን። ስሟም ትርጓሜውም መርህ ለመንግስተ ሰማያት ስለሆነ አዎ እንደዛ ነው።
መርከብ መዳረሻ ብቻ ሳይሆን መጠለያም ጭምር ነው። ኖህ የትም ለመድረስ ሳይሆን ሊጠለል ነው በዛች መርከብ ውስጥ የሆነችው።
መንፈስ ቅዱስ በተለየ መንፈስ ቅዱስ ለምን ተባለ? በመሰረቱ እግዚአብሔር አብም እግዚአብሔር ወልድም ቅዱስ መንፈስ ናቸው ካልተሳሳትኩ።
አብ ወልድ መንፈስ ቅዱስ የሚሉት የአብ የወልድ የመንፈስ ቅዱስን ነገር ለመግለጽ ብቁ አይደሉም ቃላቱ ብለናል። እና finite ቃላት infinite የሆነውን አምላክ እንዴት ይገልጣል ብለንም ቃል በቃል አንስተናል። ስለዚህ መንፈስ ቅዱስ የሚለው ቃል ብቻ ሳይሆን አብ የሚለው ቃል ራሱ ለአብ ብቁ አይደለም። ወልድ የሚለው ለወልድ ብቁ አይደለም። መንፈስ ቅዱስ የሚለውም ለመንፈስ ቅዱስ ብቁ አይደለም። ሰላም ጤና ይስጥልን ውድ የዘሆህተ ብርሃን ሚዲያ ተከታታዮች እንደምን አላችሁ? እንደምን ቆያችሁ? ጊዜያችንን ቀጠሯችንን አክብረን እንግዲህ ሳምንት አርብ እንመጣለን ባልነው መሰረት ዛሬ ተገናኝተናል። ደግመን በዛሬው በሚኖረን ውይይታችን ወይም በዛሬው ፖድካስታችን ከዚህ በፊት በቀረቡት ፖድካስቶች ላይ እናንተ ከስር በአስተያየት መስጫው ባሰፈራችኋቸው የተለያዩ አስተያየቶችና ጥያቄዎች ላይ የምናተኩር ይሆናል። በዋናነት የተነሱ ጥያቄዎች ስላሉ እነርሱን የምንመልስበት መርሃ ግብር ነው የሚሆነው። እንደ ሁልጊዜው እስከዛሬ እንደነበረው ከጎኔ እንግዲህ ወንድሞቼ መምህር ፍጹም ምራውና ዲያቆን ዘላለም ታዬ ከኔ ከህሊና በለጠ ጋር አሉ። አብራችሁን እስከ ፍጻሜው ድረስ እንድትቆዩ በእግዚአብሔር ስም እናሳስባለን። እንደምን አላችሁ? እግዚአብሔር ይመስገን። እንግዲህ የተለያዩ ጥያቄዎችን ጠይቀውናል አድማጭ ተመልካቾቻችን። እነዛን ጥያቄዎች ልንመልስ ነው ተነጋግረን ዛሬ የተገኘ ነው እዚህ። ቅድሚያ ዘሌ ካንተ ልጀምርና እንዲህ የሚል ጥያቄ መጥቷል። እባካችሁ ንገሩኝ፣ መሳቅ፣ መጫወት፣ እኩዮቼ ጋር መቀለድ እወዳለሁ። ይሄ ነገር በየትኛው ጊዜ ኃጢአት ነው? አሁን ከሆነ በጣም ግራ ተጋባሁ፣ እንዴት ልተወው? እባካችሁ ምከሩኝ አለ አንድ አድማጫችን።
እሺ እንግዲህ ወደ መልሱ ቀጥታ እንግባና እያንዳንዱ ሰው እንግዲህ ራሱ የሆነ ጸባይ ሊኖረው ይችላል። መሳቅ፣ መጫወት መሰል አይነት ነገሮች አሁን አሁን ላይ በተለይ ደግሞ ወደ ቤተክርስቲያን እየቀረቡ የሚመጡ ወንድሞች እህቶቻችን ላይ በጣም አሻሚ የሆኑ ጥያቄዎች ናቸው። ምናልባት አድማጭ ተመልካቾቻችን እንደ ቀላል ሊመለከተው የሚችለው ሰው ሊኖር ይችላል። ምን ችግር አለው ብሎ ሊያልፈው የሚችለው ግን አንዳንዶቻችን ወደ ቤተክርስቲያን ገብተን ስንመጣ አዲስ የሆነ ማንነትንና አዲስ የሆነውን የመንፈሳዊውን ስብዕና መላበስ ስለምንፈልግ ትላንትና የነበሩንም ብዙ ነገሮችን ጭምር እርግፍ አድርገን መምጣት አለብን ብሎ የሚያስብ ሰው አለ።
እና መሳቅ መጫወት የለመዱ ቀላል የማይባሉ ሰዎች ልክ ቤተክርስቲያን ሲመጡ በቃ ሙሉ በሙሉ ጭምት መሆን ያለባቸው፣ የማይናገሩ፣ መልስ የማይሰጡ፣ አንገት የሚደፉ፣ ይሄ በጣም እየተስተዋለ የመጣ ነው። ከፍ ሲል ራሱ በቃ መንፈሳዊ የሆነ ሰው መገለጫው እስከ መሆን ደረጃ ደርሷል። እና እንዲያውም በጣም ልክ ነው አይደለ?
ዝርክርክነትን ራሱ እኮ ከዚህ ጋር ያያይዙታል።
የሆነ ሰው
የክርስትና መገለጫ አድርጎ አንዳንዱ ሰው ይቆጥረዋል።
በጣም ልብሱ አዳፋ የሆነ ሰው በቃ ይሄ ሰውዬ መንፈሳዊ ነው ይባላል።
ትክክል።
የሚስቅ የሚጫወት ንጹህ ከሆነ ግን ይሄ አስመሳይ ነው እንጂ እንደዚህማ አይባልም ይባላል። እና መሳቅ መጫወትን በተመለከተ በተለይ ቅዱስ ዮሐንስ አፈወርቅ በደንብ አስተምሯል። የተግሳጽ መጽሐፉ ላይ ራሱ ይናገራልም ጭምር። ሳቅና ጨዋታን ግን ሊቁ አባታችን የሚከለክልበት ዋነኛው ምክንያት ምንድን ነው? የመጀመሪያው ብሎ የሚያነሳው ክርስቲያኖች ነገር ዘርቅ የሆኑ ወይንም ደግሞ ይሄ በጣም ዋዛ ፈዛዛ የሆኑ ነገሮች ላይ ትኩረት እንዲያደርጉ አይመከርም። መሳቁ፣ መጫወቱ፣ ደስተኛ መሆኑ ከፍ ብሎ መንፈሳዊ የሆነውን ዓላማ ሊያስረሳ የሚችል ከሆነ እዛው ላይ እንዲያቆም ይደረጋል። ሁለተኛው እንዲስቁ እንዲጫወቱ ደግሞ የሚከለክልበት ምክንያት ደግሞ ምንድን ነው? የማይሳቅና የማይጫወት መጫወት ያልሆኑ ጉዳዮች አሉ። እና እንዲያውም እሱ ቀጥታ ምንድን ነው የሚለው ቃል በቃል ስለ እምነታቸው የሚስቁ እናንተም አብራቸው የምትስቋቸው ሰዎች የማይሳቅበት ጊዜ ስለሚመጣ አሁን ላይ ተሰብሰቡ እያለ ይናገራል። እና ስለ እምነት የማይሳቅበት ጉዳይ ነው። ስለ እምነት ለጨዋታ ቀርቦ የሚቀላለድበትም ጉዳይ አይደለም። የአንድ ሰው ጠባይ ግን ሆኖ መሳቅ፣ መጫወት፣ ከሰዎች ጋር ተግባቦትን መፍጠር ግን አንዱ በመሰረቱ ለሐዋርያዊ አገልግሎትም ጭምር የምንጠቀምበት መንገድ ነው። አባቶቻችን ሐዋርያት ለዘመናቱ ለነበራቸው አገልግሎቶች አንዱ ይጠቀሙት የነበረው እነሱ ራሳቸው በማህበርም በየግለሰብም ያላቸውን ነገሮችን ለምሳሌ ካለፉት ጊዜያቶቻችን ላይ በጣም በተደጋጋሚ አንስተነዋል። አድማጭ ተመልካቾቻችን ትኩረት ከሰጡት የአጋፔ የፍቅር የማዕዳቸው ስነስርዓት ለሐዋርያት የተለየ ማሳያ ነበር። አብሮ መብላት እንደአሁን እንዳለው እንደ ኢትዮጵያ ሀገራችን ማህበረሰብ ቀላል ጉዳይ አልነበረም በዛ በአይሁዱ ዘመን። ያቺ ግን አብሮ ተቀራርቦ ተስቆ ተጫውቶ ሀብታም ድሃ፣ ጻድቅ ኃጥእ ሳይባባሉ መዋል መቀራረቡ ግን ብዙ ነገሮችን ድንበሮችን እንዲያልፉ አድርገዋቸዋል። ቅዱስ ጳውሎስ እንዲያውም በመልእክታቱ ላይ ራሱ ከታሰሩት ጋር እንደታሰሩት እየሆንኩኝ ከታመሙት ጋር እንደታመሙ እየሆንኩኝ እያለ የሚናገረው ክርስቲያኖች መውረድ መቅረብ ከሰዎች ጋር ኮሚኒኬት ማድረግ የሚችሉባቸው መንገዶች ጋር እምነታቸውን እስከማይጣረስና ሊወርሷት የተዘጋጀውን መንግስተ ሰማያት የማያሳጣቸው ከሆነ ዝቅ ብሎ መገኘት ሊፈቀድላቸው ይችላል። ኃጢአት በደል ሆኖ ከፍ ሊል የሚችልበት ግን ምክንያት ምንድነው? ቅድም እንዳልነው በማይሳቁ ጉዳዮች ላይ የምንስቅ ከሆነ እናንተም በእርግጠኝነት ታዝባችኋል። የማይቀለድባቸው ጉዳዮችም አሉ። ስለ ክብረ ክህነት፣ ስለ ቅዱሳን፣ ስለ ገነት፣ ስለ ሲኦል በጣም ብዙ የምናውቃቸው ግን መቀለድ የሌለባቸው ጭራሽ ቁም ነገራቸው ላይ ራሱ እንዲያውም በደንብ ማስተማር ሲያስፈልገን በቀልድ ነገሮችን እያዋዛን የምናልፋቸው ጉዳዮች ላይ መሳቅ መቀለድ አያስፈልግም። እና ለአድማጭ ለተመልካቻችን ይህንን ጥያቄ ለጠየቀው አሁን ያለው ማንነቱ ከእግዚአብሔር መንግስት የማያስወጣው ከቤተ ክርስቲያን ስርዓት ዶግማ፣ ትውፊት፣ ቀኖኗ የማያርቀው ከፍ ሲልም ደግሞ የእሱ መሳቁ መጫወቱ ሌላውንም ጭምር የማይጎዳና የማያስጨንቅ መሆንም ጭምር አለበት። ራሱ ሐዋርያው አይደለ ሁሉ ተፈቅዶልኛል፣ ነገር ግን ደግሞ ሁሉም አይጠቅመኝም እያለ ሲናገርም የነበረ።
ሁሉ አይጠቅምም።
እዚህ መሳቁ መጫወቱ ሊጠቅም ይችላል። ግን መሳቁና መጫወቱ ደግሞ በህመምና በስቃይና በእንግልት ባለበት ደረጃ ላይ ማንነቴ ነው ጠባዬ ነው ችግር የለም ብሎ ደግሞ እንዲስቅ እንዲጫወትም ደግሞ ላይፈቀድለት ይችላል። ካዘነው ጋር አብሮ ማዘን ስላለበትም ክርስትናው እምነቱን የሚከተሉ አማኞችም ጭምር እና ማንነቱን በማይጎዳበት መልኩ ቤተክርስቲያን ውስጥ መግባቱ አሁን አለኝ ብሎ ደግሞ የሚያውቀውን ማንነቱን ሳያሳጣው ቢኖር በጣም ጥሩ ነው። ቤተክርስቲያንም በዚህ ማንነቱ ደግሞ ልትጠቀም ትችላለች። አንድ ታሪክ ላንሳና ባጭሩ ልቋጨው። የቲያትር ሙያ የነበረው አንድ ጻድቅ ነበረ ይባላል። በቀደመው ቲያትር ሙያተኛ ነበር እና ምንም ጸሎት አያውቅም፣ ምንም አይነት ቃለ እግዚአብሔር ምንም የሚያውቀው ነገር የለም እና ወደ መነኮሳት ሕይወት ግን በጣም እየተሳበ መጣና ወደ ምንኩስና ሕይወት ገባ። ሲመለከቱት ያመነኮሱት አባቶች እውቀት የለውም፣ ሕይወቱና ፍቅሩ ግን በጣም ነበረው። ስለዚህ ምንኩስና ሕይወቱን ከጀመረ በኋላ ግን ያ ሰውዬ ወይም ያ መነኩሴ በጣም መፈተን ጀመረ። ለምን ሌሎቹ ሲጸልዩ መንፈሳዊ የሆኑ ነገሮችን ሲያደርግ እሱ ምንም ምንም አያውቅም እና በጣም እኔ ነካኝ። እኔ ሳነበው ምን አለ? ገባና የቤተ መቅደሱ ጸሎት የሚደረግበት አውደ ምሕረት ላይ የምንኩስና ልብሱን እንዳደረገ ከላይ የቲያትር ልብሱን፣ በሰርከስ ልንለው እንችላለን፣ ልብስ ለበሰና ትርኢት ማሳየት ጀመረ። ቅዱሳት ስዕላቱ ጋር ትርኢት፣ በቃ ትክክለኛ የሰርከስ ትርኢት ማሳየት ጀመረ እና ሲንጓጓ፣ ሲፈራገጥ፣ ሲወድቅ መሬቱ ላይ ምንድን ነው ተአምር መጣ ብለው ሲከፍቱት እሱ ሰርከስ ልብሱን ለብሶ እየሰራ ነው። እና አበምኔቱ ተጠሩ፣ ደውል ተደወለ፣ ሰውየው አብዷል፣ መጀመሪያ መመንኮስ አልነበረበትም ተብሎ ተወሰነበት። እና ይህንን ሁሉ ሲያደርግ ግን አንድ በጣም አረጋዊ የሆኑ አባት ከጀርባ ሆኖ ይከታተሉት ነበር። መጨረሻ ላይ ላቡ ጠፍ እስኪል ሰርከስ ሰራና ተንበርክኮ የእመቤታችን ስዕል ጋር ምን አለ? ምንም የምሰጥሽ ነገር የለኝም፣ በቃ ያለኝ ይሄ ነው። እንደ ጸላዩ ልጸልይ አልችልም፣ እንደ ሰጋጁ ልሰግድ አልቻልኩም። ያለኝ አንዲት ሙያ ቲያትር ናት እና እንደው ትደሰችበት ከሆነ ብዬ ያቀረብኩት መባ ነው፣ መስዋዕት ነው። እና ሊያወግዙት እና ሊያባሩት ከገዳሙ የነበሩትን ሰዎች በሙሉ እቺን ጸሎት ሲሰሙ በጣም ከልባቸው ተነካ። ለካ ሰው ያለውን ነገር እግዚአብሔር ይፈልገዋል ማለት ነው። የእኛ መሳቅ መጫወት ለእኛ ፋይዳ ቢስ ሊመስለን ይችላል። ግን እግዚአብሔር ያችንም ነገር ተጠቅሞ ደግሞ ሌላ ሰው መማረኪያ መመለሻ አድርጎ ሊጠቀማት ይችላል አይደል? አሁን በሰንበት ትምህርት ቤት ህይወታችን ብዙ በመሳቃቸው፣ በመጫወታቸው፣ ሰዎች ጋር communicate በማድረጋቸው በገሌ ምክንያት እኮ ነው የቀረሁት እንጂ እነሱማ ፊታቸው ኮስተር ያለ፣ ሰው የማያስቀርቡ ምናምን የሚባልብንም ሰዎች አሉና ምናልባት መክሊቱ ሊሆንም ስለሚችል ለአድማጭ ለተመልካቻችን እግዚአብሔር በአግባቡ እንዲጠቀምበት ደግሞ የሚኮንንበት እንዲሆን ደግሞ ልመናን ቢያቀርብ ጥሩ ነው እላለሁ።
እዚህ ላይ ምንድነው የ comment ኡ actually የቀረበው ራሱ የሰሙነ ሕማማት፣ እንደውም ህልዬን አንተ ነህ ስለ ሰሙነ ሕማማት ስትናገር ቁጽረ ገጽ በቃ የሀዘን ነው፣ ፌዝ እዚህ ጋር አይብዛ የሚል ሀሳብ እዛ እንትን ላይ ተናገር እና እሱ ላይ ነው ይሄም comment የነበረው፣ በጣም አስታውሳለሁ። እና እሱም አንዳንዴ ወቅቶችን መለየት ይፈልጋል። መቼ ነው እንደዚህ መሆነው? አንዳንዴ አሁን ቅድም ዞላ እንዳልከውም ዝም ብሎ በሁሉ ቦታ ፌዝና ዋልት አንዳንዴ ወቅትም አለው፣ ጊዜ አለው። የማይሆን ቦታ የኖህንም ታሪክ እኮ ካየኸው እነዛ ልጆቹ አይደለ ነውሩን መሸፈን ሲገባቸው ሳቁ አፌዙበት ይላል። እና ቦታን መምረጥ የቱ ጋር ነው ህይወት እንዳልከው ትክክለኛ ህይወቱን ስትኖረው ሁሉ ነገር የተስተካከለ ይመጣል እና ቦታ ለመለየቱም ያመጣው impact ነው ብዬ ነው የማስበው።
ትክክለኛ ሀሳብ ነው። እኔም አንድ መስጠት የምፈልገው ምንድን ነው፣ እዚሁ ላይ በእርግጥ የክርስትና መንገዱ ዋዛ ፈዛዛ ሳቅ የሚኖርበት አይደለም። እንደውም መዝሙረ ዳዊት ገና ሲጀምር ብፁዕ ብእሲ ዘኢሖረ በፍኖተ መስተሳልቃን አይደለ? በሚሳለቁ በዋዘኞች መንገድ የሚሄድ ዘኢሖረ ነው፣ ያልሄደ ነው የሚለው፣ በዚያ መንገድ ያልሄደ ነው። ስለዚህ በዛ መንገድ መሄድ የተነቀፈ ነው በቤተ ክርስቲያናችን። እንዲህ አይነት ጸባይ ያለበት፣ ሁሉ ነገር በቃ የሚያስቀው፣ በሁሉ ነገር የሚኮረኮር የሚመስለው ሰው ባህሪህን ተው አይባልም። ግን መጠንቀቅ ደግሞ አለበት። ለምሳሌ ለቅሶ ቤት አይሳቅም። ሰው እያዘነ የሚሳቅ አይደለም፣ ሹፈት ነው የሚመስለው። በቤተ ክርስቲያን ላይ አይሳቅም። ሜልኮል አንዷ ጥፋቷ እኮ መሳቋ ነው ዳዊት ላይ አይደለ? ስለዚህ መሳቅ የሚያስኮንንበት ጊዜ አለ። ደግሞ ገድላት ላይ አንድ ቦታ እንደውም ዮሐንስ ወንጌላዊ የእመቤታችን አማኅፀንኩከ ብላ ዮሐንስ ወንጌላዊ ለአባ ጊዮርጊስ ሰጥታው ነበረ። እና አባ ጊዮርጊስ አንዴ በመከራ ውስጥ ሆኖ በእስር ቤት ከንጉሱ ጋር ተጣልቶ ሳለ ተደብድቦ ሲጸልይ 11ዱ ሐዋርያት መጡና ዮሐንስ ቀረ። በቀጣዩ ቀን ዮሐንስን ሳያነሳ 11ዱን ብቻ እያነሳ ጸለየ። ከዛ በኋላ ዮሐንስ መጥቶ ለምን ተውከኝ ይለዋል። አንተ ትላንት ትተኸኝ የለ አለው አባ ጊዮርጊስ። እና አንተ ስለተውከኝ እኔ እንደዛ አዝኜ ሌሎች ወንድሞች ሐዋርያት መጥተው ሲያጽናኑኝ አንተ ግን ትተኸኛል። የዛን ጊዜ ምን ይላል ገድሉ? ዮሐንስ ፈገግ ብሎ አየው አባ ጊዮርጊስን ይላል። ስለዚህ የሚገለጽበት ነገር አለ። እንዲህ አይነት ነገር ብሩህ ገጽ የምንለው፣ ፈገግታ የምንለው ደስታን የሚያመለክት ነው። Even መንግስተ ሰማያትን ምንን እንግለጽ ብንል በፊት እኮ በዚያ ፈገግ ባለው ነው ልንገልጽ የምንችለው። ስዕላት ላይ እንኳን ስዕላት ፈካ ያሉ ናቸው ካየነው የሚያመለክተው ነገር አለ ማለት ነው። ሰይጣናትን ምን ስናይ ግን ኮስተር ያሉ፣ ግማሽ ፊት ያላቸው በዛ አይነት መልክ ይሳላሉ። ስለዚህ መሳቅ ኃጢአት አይደለም ነው። ቅድም እንዳልከው ኃጢአት ክፋት አይደለም፣ ግን ቦታ አለው የሚሳቅበት፣ እንደዛ የሚሆንበት። ቢቻል ግን መሳቅ ብቻ ሳይሆን አርምሞ ቢሆን ሁል ጊዜ ጥሩ ነው አይደል? የመጀመሪያ የቅድስና ደረጃ ሳቅ አይደለም ንግግር እንኳን ብንከለከል ነው። ዝም ብንል ከዛ በኋላ እያለ የሚያድግ ነው። የመጀመሪያው አርምሞ ጽማዌ ነው የቅድስና ደረጃውና መሳቅ ብቻ ሳይሆን ንግግርንም እየተው መሄድ የሚደገፍ ነው። ግን እንደ ምእመን ደግሞ በከተማ እንደሚኖር በዓለም እንደሚኖር ሳኩ ብሎ መሳቀቅ አይገባም፣ የማይገባ ቦታ ላይ እስካልሆነ ድረስ ለማለት ነው።
በጣም ጥሩ። ያው እንግዲህ ሌሎችም ጥያቄዎች አሉና ቀጣዩን እኔ ለህሉዬ ላቅርብ።
አይ ለፍፄ አቅርብለት እስኪ እኔ ስላወራ።
ቀጣዩን ለፍፄ ላቅርብ።
ምን አለ እስኪ
ቀጥታ እናንብበው። ወንድሞች እኔ ግን በጣም ቆሻሻ ሴት ነኝ። ያው አድማጭ ተመልካቾቻችን እንደወረደ ነው የምናነበው ጥያቄውን፣ ስሜቱንም ውስጡ ያሉንም መልእክቶችን ለማስተላለፍ ማለት ነው። ወንድሞች እኔ ግን በጣም ቆሻሻ ሴት ነኝ፣ እግዚአብሔር ሁሌን የምበድል ግን ንስሐ ገብቼ ራሴን ባጠፋ ኃጢአት ነው ወይ ወይስ አይደለም? መልሱልኝ በማርያም ይላል።
አዎ አንደኛ ራስን ማጥፋት። አሁን እዚህ ጋር ሁለት መሰረታዊ ነገሮች አሉ። አንደኛው ኃጢአት ነው፣ ራስን ማጥፋት አለ። ሶስተኛው ምናልባት መሀል ላይ ያስገባችው እህታችን ንስሐ መግባት የሚል አለ እና ቅደም ተከተሉ ደግሞ እንትን ያለ ነው
አይደል?
ንስሐው መሀል ላይ ሆኖ ከንስሐው በኋላ
ኃጢአቱ ይመጣል፣
ራስን ማጥፋት ይሆናል። ዞሮ ዞሮ በመጀመሪያ እንዲህ አይነት ጥያቄዎች መሰረት የሚያደርጉ ተስፋ በመቁረጥ ውስጥ ነው። እና ሰው ተስፋ ሲቆርጥ እንዲህ ይሆናል። ክርስትና ደግሞ ከባዱ ነገር እውነት ለመናገር ሰው በጣም መበርታትም አለበት ብዬ የማስበው ተስፋውን መጠበቅ አለበት። እምነት ተስፋ የምናደርገው ነገር አስረግጦ የሚያሳይ ነው እንላለን አይደል? ተስፋ እኮ ስላለን ነው ቤተክርስቲያን የምንመጣው። ተስፋ ስላለን ነው የምናገለግለው። ተስፋ ስላለን ነው ሰው ሆነን የምንንቀሳቀሰው። እውነት ለመናገር ተስፋ ባይኖር ይህ ሁሉ መድከም እኮ ምን ያስፈልጋል? ያላየነውን ያልጨበጥነውን ቤት ነገር ግን ተስፋ ስለምናደርገው ቤት ተስፋ አድርገን እኮ ነው አይደል? ሰው የሚኖረው በተስፋ ነው። እና እንዲህ አይነት ጥያቄ መነሻዎቻቸው ተስፋ መቁረጥ ላይ መሰረት ያደረጉ ናቸው እና እንጂ ኃጢአቱ ብቻ ነው ብዬ አላስብም። ስለዚህ ምናልባት ይሄ ጥያቄም ቆየት ብሏል። ጥያቄው ከተነሳ አስታውሳለሁ። በመዘግየታችን ያው ይቅርታ እንጠይቃለን በዚሁ አጋጣሚ። ግን ሌሎችም ሰዎች እንዲህ አይነት ነገሮች ሊነሱ ስለሚችሉ ማንሳት ተገቢ ነው እና ተስፋ መቁረጥን ክርስቲያን የሆነ ሰው ማቆም አለበት። በፍጹም በምንም መንገድ ውስጥ ሶስት ሻማዎች ሊኖሩ ይችላሉ። ሁለቱን ልታጠፋቸው ትችላለህ። በእኔ ፍቅርም ይሁን እምነትም ይሁን ሰው የተስፋውን ሻማ ግን ማጥፋት የለበትም። የተስፋው ሻማ ካለ ሌሎቹን ለማብራት ይቀላል እውነት ለመናገር እና ተስፋን መቁረጥ አንደኛው መሰረት ያደርገዋል። ሌላው ኃጢአት ላይ እንግዲህ ሌላ ጊዜ በስፋት ደግሞ እንግዲህ ኃጢአትን መሰረት ያደረጉ ትምህርቶች እንማማራለን። እንዴት ነው ወደ ንስሐ ምን የሚለውን እንነጋገርበታለን። ግን እንዲሁ ለዛሬ እዚች ላይ ስናይ ኢዮብ 15:15 ላይ እኮ ይላል ፀሐይና ጨረቃ እንኳን በእግዚአብሔር ዘንድ ንጹህ አይደሉም ነው። በቃ ማን ነው ንጹህ? እውነት እንነጋገር ከተባለ የትኛው ምን በቃ ሰው ልጅ በምድር እስካለን ድረስ በደለኞች ነን። ደግሞ ደስ የሚለው እንዲህ በደለኛ ለሆነው ነው ክርስቶስ የጠራው አይደል? እዛ የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ የኃጢአት ሸክም ያደከመን ሰዎች የጠራን እሱ ነው እንጂ ተስፋ ቆርጠን ራስን ማጥፋት ሌላ ዓለም ውስጥ በመጠጥ ውስጥ ብዙ አይነት ነገር አለ። ሰው እንዲህ አይነት ሕሊናውን ለመሸሽ የሚያደርግበት ጉዞ አለ። ግን በቃ እናንተ ደካሞች ኑ ወደ እኔ ሊያሳርፈን የሚጠራ አባት እያለን ሰው እንዴት ተስፋ ይቆርጣል? ሌላው ደግሞ እኛ እኮ ልጆች ነን። እኛ እኮ የአባታችን የእግዚአብሔር ልጆች ነን። የእሱ ልጆች ሆነን እንዴት ተስፋ እንቆርጣለን? እንበድላለን አይደለ? ዞላ ልጅ ሆነ በድለህ አታውቅም? አባት እንበድላለን።
በደንብ
ሁላችንም እኮ ቤተሰብ በድለናል፣ አስቀይመናል። ልጅ ነኝ ብዬ ህገወጥ መሆን አልችልም። ይሄ መሰመር አለበት። ልጅ ስለሆንኩ ልጅ ወራሽ ነው፣ የአባቱ ወራሽ ነው አይደል? ወራሽ ነኝ ብዬ ህግ መጣስ የለብኝ አይደል? በአጥር ዘልዬ በገባ አባቴ ዝም ይላል? መስኮቱን ሰብሬ ልግባ ብል አልቻ አይሆንም እኮ አይደል? ህግ መጣስ ግን አባቴ ደግሞ ወጥቶ ይጥለኛል አይደለ? እንደ ልጅነት ደግሞ ይንከባከበኛል፣ ይጠብቀኛል፣ ያፈቅረኛል፣ ይስበኛል፣ ተመልሼ ሰው እንደሆን ይፈልጋል። እና የሚፈልገው ወደ ልብ መመለስ ነው እንጂ ራስን ማጥፋት እንዲህ ይሄ ወደ ሌላው እንደውም ራስን ማጥፋት የሚለው ድምፅ ሲሰማ በነገራችን ኃጢአት ሰርተን ራሱ እንዲህ አይነት ድምጾች ከሰማን እንኳን አደረኩት ብሎ ኃጢአት ማለፍ ነው። የዲያብሎስ መልእክት ነው። ጥሪው የዲያብሎስ ነው። ኃጢአት ሰርተ የሚያስጸጽት ነው የእግዚአብሔር መንፈስ። ስትጸጸት ስትመለስበት፣ ውይ በደልኩ፣ አባቴን አሳዘንኩት ስትለው ነው ይሄ የእግዚአብሔር መንፈስ።
ራስን አጥፋ፣ ከቤተ ክርስቲያን ራቅ፣ አንተን ብሎ አገልጋይ፣ አንተን ብሎ ዘማሪ፣ አንተን ብሎ ቤተክርስቲያን ያጅ የሚል እኮ ነው የዲያብሎስ መንፈስ ነው። እንዲህ አይነቱን አልፈህ ነው ጥሰህ መምጣት ያለብህ። ራስን አጥፋ ሲል እንዲህ አይነቱን በቃ ማውገዝ አለብህ፣ መለየት አለብህ፣ አማት በመለየት አለብህ። ከዚህ መራቅ ነው የሚያስፈልገውና እንዲህ አይነት መንፈሳዊ እንትኖች ቀስ በቀስ እያደጉ ይመጣሉ። ከዛ ደግሞ ትልቁ ነገር እግዚአብሔር ለሰው ልጆች የሰጠው ንስሐ ነው። ንስሐ ከገባን ጻድቅ ሰባት ጊዜ ይወድቃል፣ ሰባቴ ይነሳል። መቁጠር እኮ አይደለ፣ አንድ የወደኩ አንድ ሁለት እያለን እንድንቆጥር አይደለ። ፍጹም ጊዜ ብትወድቅ ፍጹም ጊዜ ተነሳ ነው። ስለዚህ እህታችን መነሳት እንችላለን። ሸክም የከበደ ወደ እኔ ላሳርፋችሁ ነው የጠራን። ስለዚህ የሚያሳርፍ አባት እያለን ሞትን ሌላም ነገር መመኘት ፍጹም ፍጹም ኃጢአት ነው። ራስን ማጥፋት ደግሞ ራሱን የቻለ ከባድ ኃጢአት ነው። ለምን በእኛ በራሳችን ላይ እንኳን ስልጣን የለም፣ በፀጉራችን ላይ እንኳን ስልጣን የለን ሰዎች ነን እና እንዲህ አይነት እንትን መመኘት ፍጹም ኃጢአት ነው። እህታችን እንግዲህ እግዚአብሔር እንዲረዳሽ ጸሎታችን ነው። ግን መንፈሳዊ ሕይወት እግዚአብሔርን አባት ያደረገ ሰው እንዲህ አይነት ተስፋ እንዲቆርጥ አንመክርም። እንድትጽናኝ ነው የምንመክረው። መረጋጋት ያስፈልጋል። ኃጢአተኞች ነን፣ ሁላችን በደለኞች ነን። ኃጢአትን ብንቆጥር ማን እዚህ ጋር ይቀመጥ ነበር? ማን እዚህ ጋር ቆሞ ይመክር ነበር? እግዚአብሔር ግን ከባቴ አበሳ ነው። አበሳችንን ነውራችንን ሸፍኖ ነው ያቆየን ያቆመን። ስለዚህ ሁሉም ሰው በድሏል፣ ሁሉም ነውር ሰርቷል በዚች ምድር ላይ። እግዚአብሔር ግን ደግ አባት ነው። ከተመለስን ንስሐ ከገባን እግዚአብሔር ይምረናል። መሐሪ ነው፣ ይቅር ባይ ነው። በዚህ ጉባኤ ላይ በዚህ ሰዓት ላይ ለእሷ ልናስተላልፍ የምችለው ብዬ የማስበው እኔ የእግዚአብሔር መሐሪነቱ ነው። በጣም ፍጹም መሐሪ አባት ነው። ምንም ብንበድለው ኃጢአቱን እንጂ ኃጢአተኛውን አይጠላም። ስለዚህ ይስበናል፣ ያፈቅረናል። ስለዚህ ይወድሻል። እንደሚወድሽ እንደሚያፈቅርሽ አስበሽ ልጁ ነሽ፣ በድለሻል። እግዚአብሔር ይመስገን ንስሐን ፈጥሯል። የሚደገም ሚስጥር ነው አይደል? በቃ ንስሐ መግባት ነው። ንስሐ ገብቶ ወደ ህይወት መመለስ ነው። በሌሎች ደግሞ ፖድካስቶቻችን ላይ በስፋት ደግሞ የምናነሳው ይሆናል።
አዎ ጥሩ ነው። ይሄ ራሱን የቻለ ርዕስ ሆኖ ቢነሳ በጣም መልካም ነው። በተለይ በዚህ ዘመን ብዙ እንዲህ አይነት ፈተናዎች የሚገጥማቸው ወጣቶች እያየን ነው እና ጥሩ ሀሳብ ነው ያነሳው በዚህ አጭር ደቂቃ ፍፄ። ግን በሰፊው ወደፊት አድማጮቻችንም በዚህ ርዕሰ ጉዳይ ላይ መምጣት እንዳለብን ይሰማኛል። ከዚያ ባለፈ እህታችንን እኔም ማለት የምፈልገው በተቻለ መጠን እንዲህ ከሚያሳስባት ነገር ብትርቅ፣ ከቻለች ሰንበት ተማሪ ብትሆን፣ እዛው ላይ comment ኡ ላይ ስናየው ይሄ እንደ ሌሎቹ የሚዘገይ ስላልሆነ እስኪ ብቅ በይ በአካል ብለን ነበረ፣ ትዝ ይለኛል ወደ ሰንበት ትምህርት ቤት እና በምን አይነት ጫማ ውስጥ ቆማ እንዲህ እንደወሰነች አናውቀውም እና ምናልባት ስንናገር እኛም ምክር ለሰጪው ቀላል ነው እንዳይመስልብን እሷ የቆመችበት ልዩ እንደሆነ እንረዳለን፣ እናውቃለን። እንዳንቺ ግን የሚረዳው የለም ይህንን የቆመችበትን እሷን እና ስለዚህ እስኪ በአካል ነይ፣ መንፈሳውያን እህቶች ወንድሞችን አፍሪ። በፊት እንዲህ እንድታስቢ ያደረገሽን ትውይበት የነበረውን ነገር በተቻለ መጠን ቢቀነስ፣ ምታዩ ምትሰሚው የመሳሰሉት ነገሮች ወደ አይምሮሽ ውስጥ የሚገቡት ነገሮች መንፈሳዊ ነገሮች ቢሆኑ፣ ለምሳሌ ማታ እንደዚህ ዝም ማለቱ የሚያሳስብሽ ከሆነ ዜማ ብትሰሚ፣ ዓይንሽ ያለመዱ የዋዛ ፈዛዛው የሚያይ ከሆነ የክርስቶስን የስቅለቱን ስዕል እያየሽ ብትቆይ ሌላ ሀሳብ ሊመጣ አይችልም በእርግጠኝነት እና አይምሮሽ ያንን በለመደው ቁጥር ደግሞ ህይወትን እየለመደው ይሄዳልና እንደዛ አድርጊ። ህይወት ያላቸውን በህይወት የሚኖሩ በህይወት የሚመላለሱ መንፈሳውያን ሰዎችን ወዳጆችሽ ለማድረግ ሞክሪ በተቻለሽ መጠን። የዛን ጊዜ ጽናትን ጥንካሬ ማድረግ ማግኘት የሚቻል ይመስለኛል። እንዲህ አይነት therapy ግን ብዙ ስለሚቆይ በስነ ልቡናውም በአንድ ጊዜ እንዲህ ሁኚ ማለት አንችልም። ተከታታይ እስኪ እዚሁ ሆህተ ብርሃንም መምጣት ከቻልሽ ወንድሞች እህቶች የሚያግዙሽ ሊኖሩ ይችላሉ። በዚሁ በእኛው የምናገለግልበት በሆህተ ብርሃን ሰንበት ትምህርት ቤት ማለት ነው። በሌሎች ቦታዎችም ግን እንደዛ ማድረግ ትችያለሽ። ጊዜ ውሰጅና ታግሰሽ እዩ ይህን ስሜትሽን። ከዛ እንዲህ ማሰብሽ በራሱ እንዲቆጭሽ ይሆናል የሆነ ጊዜ ላይ ኃላፊ ነዋ እንደዚህ አይነቱ ነገር። ያንን ነው እኔም ማለት የምችለው።
ይሄ ነገር በነገራችን ላይ እሷ አሁን እንዳልኩ የቆየም ስለሆነ የእሷ ብቻ issue አይደለም ብሎ ነው እዚህ ጋር ሊነሳ የተፈለገው እና ብዙ ሰው ኃጢአት አለብኝ ብሎ ተስፋ የሚቆርጥ ከሆነማ ምን ክርስትና ሆነ? የእግዚአብሔርን ቸርነት እኮ መርሳት ገብቶሃል።
በጣም
እግዚአብሔር እኔ እንዴት እንደምንረዳው አላውቅም። አንዳንዴ ፍጹም ጨካኝ አድርጎ፣ አዎ ፍጹም ጨካኝ አድርጎ መሳል እኛ እኮ እግዚአብሔርን እንፈራዋለን። የምትፈራው ለምንድን ነው? ስለምወደው ነው የምፈራው። አንተ አለቃህን እኮ የምትወደው አለቃ ሲያዝንብህ ደስ አይልህም አይደል?
እውነት ነው።
እውነት እሱን ማስከፋት ትላለህ። ሰው ለሚወደው ሰው እንደዛ ይሆናል። እኛ እኮ እግዚአብሔርን የምንፈራው ስለምንወደው ነው። የምንወደውን አባታችንን እንዴት እናስቀይመዋለን ብለን ነው፣ እንዴት እናሳዝነው እንጂ ይፈልጣል ይቆርጣል አይነት ስሜት እኮ መሆን ፍጹም ስህተት ነው። እና ምናልባት እሷ ብቻ ሳትሆን ሰው ኃጢአተኛ ከኃጢአት መራቅ ጥሩ ነው፣ ግን ሰው ደግሞ ኃጢአት ይሰራል፣ ይበድላል። በደልን ብለን እዛው በቃ እዛው እያቦካ ነው እዛው ምናምን ከሆነ ነው አደጋው። ስለዚህ በተቻለ አቅም በተለይ እንግዲህ እንዲህ አይነት ኃጢአት ውስጥ ነኝ ብሎ ተስፋ መቁረጥ ውስጥ የሚገባ ሰው ራሱን መለስ ማለት አለበት። ምናልባት እህታችን በውጭ ዓለም ልትኖር ትችላለች፣ እዚህ እንኳን መምጣት ላትችል ትችላለች። ግን ከኃጢአት ኃጢአት ስለሰራው ተብሎ ግን ተስፋ መቁረጥ የሚባለው መንፈስ ውስጥ ፍጹም ሌላውም ሰው ቢሆን ፍጹም መግባት የለበትም። እንዳልከው ሰፊ ነው። በእርግጥ ነው በዚች ባጭር እንትን ውስጥ መግባት የምንችለው አይደለም።
እኔም እዚህ አንድ ሁለት ሀሳብ ብቻ ልጨምር። በተለይ ለሁሉም በዚህ በተስፋ መቁረጥ ላይ ብቻ ሳይሆን ባጭሩ ስህተት በስህተት አይታረምም እና በጣም እኛ እንደዚህ አይነት ግን ነገሮችን ለማድረግ አብዛኞቻችን ልንሽቀዳደም እንችላለን። አሁን የእህታችንም ጥያቄ ንስሐ መግባት መልካም ሆኖ ሳለ ስለ አንድ ስህተት ግን ሌላ ስህተት ሌላ መጨመሩ ግን የሚያስከፍለው ትልቅ ዋጋ አለና የተሳሳትነው ስህተት እንዳለ ሁሉ ስህተቱ እርማት ያስፈልገዋል እንጂ በሌላ ስህተት ምናልባት ሁለተኛ ትልቅ ስህተት ሊሆን ይችላል እንጂ ከዚህ የተሻለ ነገር አይመጣም እና በዛ ቢሆን ሲቀጥል ህሉዬም ብለዋል። እንደዚህ አይነት ስሜቶች ከየት እንደሚመነጩ መጀመሪያ መታወቅ አለባቸው። ከመሬት ተነስቶ አንድ ሰው መኖሩን አለመፈለግ ደረጃ ላይ ሊደርስ አይችልም። እግዚአብሔር በምክንያት ነው እንዲኖር ደግሞ ያደረገው። ምክንያት አልበኝነት ሊሆን ይችላል ያን ስሜት የሚቀሰቅሰው ሌሎችም ጭምር። ግን የእግዚአብሔርን ደግሞ ፍቅርን ረስቶ ይሄ በፍርሃት በጣም በመዋጥ ውስጥ ያለ ሊያድነው ሊፈውሰው ሊጠግነው የሚችለውን ፍቅር ረስቶ በፍርሃት ውስጥ የሚዋጥም ሰው ራስን ማጥፋት እንደ ሽሽት ነው የሚቆጥረው። በቃ ከእንደዚህ አይነት ነገር ግልግል ነው የምለው ይላል እና አንድ የቅዱስ ዮሐንስ ወንጌላዊ መልእክት ላይ ፍጹም ፍቅር ፍርሃትን ታርቃለች የሚለውን ቅዱስ ቃሉን አንድ የቤተ ክርስቲያን ሊቅ ሲተረጉመው ምን ብሎ ይናገራል? ፍቅርና ፍርሃት ውስጥ ያለውን connection ይናገራል። እና በአጭሩ ሲያስቀምጠው በምሳሌ ነው ያስቀምጠው። ለምሳሌ ልና ልብስ ለመስፋት ብታስቡ የተቀደደውን የምትሰፉት መቼም በመርፌና በክር ነው ይላል። መርፌ ብቻውን ዋጋ የለውም በስቶ ከመሄድ ባለፈ፣ ክርም ብቻውን ዋጋ የለውም፣ ቀዳዳው በጣም ትንሽ ስለሆነ አያስገባው። ስለዚህ ምን ይላል? መርፌው የቀደደውን ቀዳዳ ክሩ እየደፈነው ሄደና መርፌው የቀደደው ቀዳዳ ፍርሃት ነው ይላል። የተቀደደው ቀዳዳ የሚደፈነው ደግሞ የክሩ ደግሞ ፍቅር ነው ይላል። በቃ ፍርሃት በጣም ውጦን ከአቅም በላይ እንደዚህ አይነት ስሜቶች እየተሰሙን ከሆነ ሊፈውሰን የሚችለው የእግዚአብሔር ፍቅር ነው። እሱን ማሰቡ እሱን መመልከቱ በጣም አስፈላጊ ነገር ነው። እንደተባለው ግን ራሱን ችሎ አንድ የፖድካስት ርዕሰ ጉዳይ ሆኖ ደግሞ እንደ እግዚአብሔር ፈቃድ የምንመጣበት ጉዳይ ስለሚሆን እስከዛ ድረስ ግን ብትችል በጸሎት ብትጠነክር፣ ጸሎት እንኳን እሷን ራሷን የሚከብዳት ከሆነ በጣም የሚታወቀው የጌታ ጸሎት የሚባለው አለ አይደለ? በእኛ እግዚኦ መሐረነ ክርስቶስ የምንለው በውጮቹ Lord Jesus Christ Son of God have mercy on me sinner፣ የእግዚአብሔር አብ የባህሪ ልጅ የሆንክ ጌታ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ይቅር በለኝ። እና አበው መነኮሳት በእንደዚህ አይነትና በጣም ጸያፍ በሆነ ከዚህም በከፋ ሀሳብ ሲፈተኑ ብለው በውስጣቸው ይህንን መላልሰው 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 ሲሉት ያ ቅድም የተባለው በቃ አማትበን እንዲሸሽ የምናደርገውን መንፈስ ራሱ ብን አድርጎ ነው የሚያጠፋው። እንደዛ ማድረግ ቢቻል፣ ከተቻለም ደግሞ ቅድም እንደተባለው ወደ ሰንበት ትምህርት ቤት ጠጋ ብላ መመካከር ከተቻለ፣ እሱም ደግሞ ዳገት ከሆነ ቢያንስ እንኳን የክርስትና ስሟን በቅዳሴ በመሀሌቱ በሰዓታቱ ቤተክርስቲያን እንድትጸልይላት ማድረግ ራሱ ትልቅ ነገር ነውና እግዚአብሔር በቸርነቱ ደግሞ ይሄንንም ጊዜ አሳልፎላት መልካሙ እንዲያመጣ ወይም እንዲያመጣላት እንመኛለን። ወደ ቀጣዩ እንለፍ መሰለኝ።
አንድ በዚሁ ስለ ቡና እናውራ። አንድ ያየሁት ስለ ቡና አይቻለሁ እና ቃለ ሕይወት ያሰማልን ወንድሞች። ቡና እስካሁን አወዛጋቢ ነው። ነገር ግን በቤተክርስቲያን ግቢ ውስጥ ይሄ ደግሞ የልደታ ፖድካስታችን እና እሱ ቦታ አንድ ላይ ያደረግነው ነው።
የልደታው
ቤተክርስቲያን ግቢ ውስጥ ጸበል ጻዲቅ እንጂ እንዴት ቡና ይፈላል? አቦል በረካት ሆና እያላችሁ ልትሰጡን ነው። ምን እንበል?
በእርግጠኝነት አቦል በረካ አንልም እኛ። የመጀመሪያው እሱ ነው። ስለ ቡና ጥቂት እንበልና ወደ ወንድማችን ጥያቄ እንመጣለን። እንግዲህ እግዚአብሔር ይስጥልን ለጥያቄዎች ሁሉ። አንድም ሰው ቢሆን በምናስተላልፈው ነገር እንዲሰናከል አንፈልግም። ስለዚህ ከዛ አንጻር ነው ምላሹንም የምንሰጠውና ቡናን በተመለከተ እንደውም በዚሁ ይነሳል አይደል? ያልተቋጨ አለው እንጂ ወንድማችን ብዙ መምህራን በእርግጥ መልስ ሰጥተውበታል። ቡናን በተመለከተ በመጽሐፍም በትምህርትም በድምፅ ትምህርትም የመጀመሪያ የሚነሳው ነገር ጌታችን በተሰቀለ ጊዜ ለመለመ የሚባል ነገር ነው። ከየት እንደመጣ አይታወቅም። ግን ይሄ ምናልባት እንደው ትልቅ ኃጢአትም ሊሆን ይችላል። ጌታችን በመምጣቱ ፍጥረት ሁሉ ደስ አለው የሚለው ተጽፏል። ወኩሉ ፍጥረት ተፈስሐ በምጽአትከ፣ ፍጥረት ሁሉ ደስ አለው ከዲያብሎስ በቀር። እና ፍጥረት ሁሉ ደስ አለው ከተባለ ደግሞ ቡናም ደስ ብሎታል ማለት ነው። በሌላ አነጋገር ፍጥረት ውስጥ ነው ያለው። ዓለምን ሁሉ በማዳኑ ፍጥረት ሁሉ ደስ ብሎታል። ቤዛ ኩሉ ዓለም ዮም ተወልደ ነው የሚለው። ሌላው ፍጥረት ተበድሏልን ካልን ተበድሎ ሳይሆን በሰው ምክንያት የመጣው አበሳ ሌላው ፍጥረት ጋር ደርሶ ነበረ። ስለዚህ በሰው ምክንያት የሚመጣው ምሕረትም ሌላው ፍጥረት ጋር ይደርሳል። ስለዚህ ከነዚህ ካልዕ ፍጥረታት አንዱ ደግሞ ይሄ ቡና የምንለው ነው። እንግዲህ ደጋግመን ልናነሳው ነው ስሙን በዚሁ አጋጣሚ እና ይሄ ትምህርት በራሱ ስህተት ነው። በዚያን ጊዜ ፀሐይና ጨረቃ እንኳን ከሰማይ ከምድርም ፍጥረታት ሁሉ ያዘኑበት ጊዜ ነው። ጌታችን እንደዚያ በተሰቀለ ጊዜ በመምጣቱ በመወለዱ ደግሞ ሚዳቋ እንኳን ደስ አላት የተባለ ፍጥረት ሁሉ የተደሰተበት ነው እና ለይቶ አንድን ፍጥረት ለራስ ሀሳብ ማሟያ አድርጎ እንዲህ አይነት ነገር መናገር ስህተት ነው። ቤተ ክርስቲያን እንዲህ አታስተምርም። ሁለተኛ ቡና ርኩስ ፍጥረት ነው የሚሉ አሉ። ርኩስ ፍጥረት አይደለም፣ የረከሰ ሰው ነው። ማን ነው? ዲያብሎስ ነው። እንደውም በጌታ ስቅለት ጊዜ እኮ ደስ ያላቸው ሰዎች ነበሩ ከሌሎች ፍጥረታት ይልቅ። ዲያብሎስ ደስ ብሎት ሊሆን ይችላል። ሰዎችም ግን ነበሩ በመስቀላቸው ደስ ያላቸው ክርስቶስን እንጂ ከሌላው ፍጥረታት ግን እንደዚያ ተብሎ የተጻፈለት የለም። ስለዚህ ርኩስ አይደለም እያልን ነው። ጌታችን በፈጠረ ጊዜ ፍጥረታትን መልካም እንደሆነ አየ ይላል። ለምሳሌ በዕለተ ሰሉስ በማጭድ የሚታጨዱ፣ በምሳር የሚቆረጡ፣ በእጅ የሚለቀሙ እጽዋትን ፈጠረ ይላል። ከነዚህ አንዱ ቡና ነው። በእጅ የሚለቀም ነው አይደለ? ዛፉም የሚቆረጥ ካልን በምሳር የሚቆረጥ ነው፣ በመጥረቢያ የሚቆረጥ ነው። ስለዚህ ተፈጥሯል። እነዚህን ከፈጠረ በኋላ እግዚአብሔር አየ ይላል። ስለዚህ መልካም ፍጥረት ነው እንጂ ርኩስ ፍጥረት አይደለም ቡና። ሄዶ እንደዛ እንደዛ ካለ በኋላ መጨረሻ ላይ ሰውን ከፈጠረ በኋላ እጅግ መልካም እንደሆነ አየ ብሎ ይናገራል። የሰው ልጅ የከበረ መሆኑን ሲያስረዳ። ስለዚህ እግዚአብሔር ፈጥሮት መልካም እንደሆነ ካያቸው ፍጥረታት አንዱ ቡና ነው። ርኩስ ልንለው የምንችለው አይደለም ማለት ነው። ሌሎች የሚያነሱት ዲያብሎስ ደግሞ መቋደሻዬ ድርሻዬ ብሎታል ቡናን ብለው የሚያነሱ አሉ። እንዲህ ካልም እንግዲህ የዲያብሎስን ምስክርነት ልንሰማ ነው ማለት ነው። ዲያብሎስ ያለው ነገር ሁሉ እንደ ምስክር ሊቀርብ ነው፣ እንደ ምስክርነት ማለት ነው። ከነዚህ ደግሞ አንዱ ለክርስቶስ ሁሉ ጥቅስ ጠቅሶለታል እኮ ከመጽሐፍ። ስለዚህ ዲያብሎስ የጠቀሰውን መጽሐፍ ርኩስ ነው ብለን ልንተወው ነው አይደለም። እና ቢል እንኳን ዲያብሎስ መጀመሪያ ማን ሰማው ነው እንደዛ ሲል፣ ግን ቢል እንኳን ምስክርነቱ የሐሰት ምስክርነት ነው። ለዚህ አይደለ ጸበል ቦታ ላይ አታስለፍልፉ የሚባለው፣ ሰውን ከሰው ያጣላል የሚባለው ለዚህ አይደለም። እና ምስክርነቱ ለምስክርነት የሚበቃ አይደለም ነው። ሌላው ቅዱስ ጳውሎስ ቆሮንቶስ ላይ መልካሙን መጠጥ የእግዚአብሔርን መጠጥ ከሰይጣን መጠጥ አትቀላቅሉት ተብሎ ተጽፏል ተብሎ የተነገረው ነው። እውነት ነው። አትቀላቅሉት ተብሏል። የእግዚአብሔር መብልን ከሰይጣን መብልም አትቀላቅሉት ነው እንደ ቤተ ክርስቲያናችን ስርዓት። ታዲያ ቡናን ማን ነው የሰይጣን መጠጥ ያደረገው ነው ጥያቄው። የሰይጣን መጠጥ የተባለው እኮ ለርኩሰት፣ ለጣዖት አምልኮ፣ ለጥንቆላ የሚጠቀሙት ካህናት መጥቶ ሰዎች ጋር ሲሆን እና ሰዎችን ለክፋት የሚያነሳሳ ሲሆን ይህን ከእግዚአብሔር መጠጥ ጋር ከእግዚአብሔር መብል ጋር መጠቀም የለብንም። ቡናም ብቻ ሳይሆን ግን ስጋም ቢሆን እንጀራም ቢሆን የሰይጣን ከሆነ በሰይጣን ቡራኬ ያለፈ፣ ቡራኬ አይባልም፣ የሰይጣን በሰይጣን ርኩሰት ያለፈ ከሆነ ከዚህ ጋር ተቀላቅሎ ሊመጣ አይችልም። መቀላቀል የለበትም እና ለቡና ብቻ ሳይሆን ለሁሉም የሚሰራ ነው። ይሄ ደግሞ እንኳን እንዲህ ይቅርና መርዝም ቢሆን ሰይጣን ያረከሰውን ቢሆን በስመ አብ ተብሎ ይባረካል። ቅዱስ ጳውሎስ አንድ ቦታ ላይ የሐዋርያት ሥራ 10 ላይ ነው አይደለ?
መልአኩ ተገልጦለት ከነዚህ ሪያዎች ብላ ሲል በአፌ ርኩስ መብላት አልለመድኩም አለው። ርኩስ አለ እግዚአብሔር የቀደሰውን አንተ የምታረክስ ማነህ ነው የተባለው። እና እግዚአብሔር የቀደሰውን እኛ የምናረክስ ማነን? ስለዚህ ርኩስ ነው የሚለው አስተሳሰብ ስህተት ነው፣ ስህተት ነው። ሌላው የሚነሳው በገድላት ላይ ተጽፏል የሚለው ነው። የአቡነ ዜና ማርቆስ ገድል፣ የመባጽዮን ገድል፣ የአቡነ ተክለ ሃይማኖት ገድል፣ የዜና ስላሴ ተክል ይነሳሉ። ግን በእነዚህ በሁሉም ላይ ስርዋጽ ካልሆነ በስተቀር አትጠጡ የሚል የለም። እንደውም በአቡነ ዜና ማርቆስ ላይ ነው ተባርኮ የተጠጣበትን ነው የምናገኘው እንጂ የሰይጣን ነው እንዲህ ነው የሚል ነገር የለው። እንደውም አንድ ወንድማችን ምን አለ፣ ቡና እኔ አልጠጣም አለ እና ምስኪን ነው የዋህ ነው። በየመንገዱ ባህታውያን ተብዬዎች ሲያስተምሩ ሰምቶ ነው። ምን ነው ሲባል ሰይጣን ጥቁር ነው፣ ጥቁር ነው ቡና አይተዋል? አዎ የሰይጣን ሽንት ነው። እና እንዲህ አይነት ተረትን እየሰሙ የሚርቁ ናቸው ብዙዎቹና ይህንን ደግሞ በመጽሐፍም ላይ ሳያፍሩ በስርዋጽ የሚያስገቡ አሉ። የራሳቸውን ሀሳብ ለመናገር ብለው እንጂ በገድላት ላይ የሚከለክል የለም። በአራቱ ጉባኤያት ትምህርት ላይ በመጻሕፍት የሚከለክል የለም። በስርዓት መጻሕፍት ፍትሐ ነገሥትን ጀምሮ በእነሱም የሚከለክል ነው ነገር የለም። ታዲያ እንዴት ነው ከተባለ በቤተ ክርስቲያናችን የሚጠላው ምናልባት ያጠጣጥ ባህላችን ሊሆን ይችላል። ሰዎች ሲጠጡ አብረው የሰው ደምን የሚጠጡ ከሆነ በሐሜት ይህ ስህተት ነው እና ሐሜቱ ይነቀፋል እንጂ ሰው እኮ እየበላም ሰውን ያማል፣ ግን እንጀራ እርኩስ ነው የሚል የለም። ልክ እንደዚያው ነው ይሄ መታየት ያለበት እንጂ በተለየ መልኩ መሆን የለበትም። ስለዚህ ሐሜቱ መነቀፍ አለበት፣ ስህተት ነው። ሌላው ተጨማሪ እዚህ ላይ ማንሳት የሚያስፈልገው የሚመስለኝ ቡና ያው ሱስ የሚያስይዝ ነገር አለው አይደል? ሰውን ጥገኛ የሚያደርግ ነገር አለው። አንዳንድ ሰው ከሰዓት ላይ ቡና ካልጠጣ ፈጽሞ መስራት የማይችል አለ፣ ሱሰኛ ሆኖ እና ፈጽሞ መንቃት የማይችል አለ። ስለዚህ እንዲህ አይነቱ ከሆነ የሚነቀፍ ነው። ጥገኛ እንኳን የቡና አይደለም የምግብ ጥገኛ እንኳን መሆን የለበትም ሰው። ጾምን የምንለማመደው ለዚያ ነው። ከዚያ ባለፈ ግን ስለ ምግብ መጨቃጨቅ በእውነት በጣም ማነስ ነው። ስለ ክርስቶስ ስቅለት፣ ስለ ሌላው ማውራት ሲገባ አሁን አሳ ይበላል አይበላም ብሎ መነጋገር በጣም ያሳፍራል እኮ። በቃ ማድላት ነው መተው። እና እንደውም ቡና የምንጠጣ ከሆነ ሰዎች በጣም ከተጨቃጨቅን ብንተው፣ ክርስቲያን እንደዛ ነው የሚጠበቅበት፣ ከማሰናከል ብንተው የሚቀል ነው። ስለዚህ ይህንን ጠያቂያችን እንዲረዳ እንፈልጋለን። ከዚያ ባለፈ ግን አቦል፣ ቶና፣ በረካ የሚባሉ ነገሮች የአምልኮ ባዕድ ናቸው እንጂ በእኛ ዘንድ የሚነገሩ አይደሉም። ሰው እኮ ምግብም ሲበላ የተለያዩ ቃላትን
ያው ቃላውን ተጠቀመው እንጂ ባዕድ አምልኮስ ማለት እንችላለን። ዞሮ ዞሮ
የትኛውን ቡና መጠጣቱን ሳይሆን
አይ በረካ አቦልስ ማለቱ
ብዙ ጊዜ ለዛ
መጀመሪያ ምናምን ሁለተኛ ማለት ነው እንጂ የተለየ ምንም
አዎ አረዳድ ነው።
አንተ እኮ ያልከው ነው ትክክል። አሁን ይሄ እንትኑ አስተሳሰቡ ነው እንጂ ነውርነቱ ምንም እኮ ምንም ሰው ለምን እንደሚያደርገው አላውቅም። ብቻ ግን አሁን አንተ ያልከው ትክክለኛ ነው። ይሄም ልክ በቃ ስም ሰጠኸው ነው። ስም ሰጠኸው ለምሳሌ አቦል ደርሷል ወይ ይባላል። ቤት ውስጥ ተሰብስቦ ሰው የመጀመሪያው ደርሷል ወይ እንደማለት ነው። የመጀመሪያው ከዛ እያለ ይወርዳልና ይህንን ግን ለጣዖት አምልኮ ለባዕድ አምልኮ ከተጠቀምከው
እንዴ መጽሐፍ ቅዱስን እኮ ለጣዖት አምልኮ የሚጠቀም አለ። ጠንቋይ እኮ የቅዱስ ገብርኤልን ስዕል ከኋላ አድርጎ የሚጠቀም አለ። የቤተ ክርስቲያን ጉልላትን አስመስሎ የጥንቆላ ቤቱን ይጠቀማል። ስለዚህ መጽሐፍ ቅዱስን ልተው አንልም፣ ጉልላት ልተው አንልም። እንደዚህ አይነት ነገሩ ሲነሳና ይህን መረዳት ያስፈልጋል። ግን እንደው መጠቅለል የምፈልገው ይህንን እናንተ ትጨምሩበታላችሁ። አድማጫችንን የሚያሰናክልብን ከሆነ እንደው ለቀደመውም ይቅርታ ጠይቀን ካሁን በኋላም አንጠቀመውም። አድማጫችንን የሚያሰናክል ከሆነ ግን ትምህርቱን በዚህ እንዲረዳው እንፈልጋለን። ምናልባት የምትጨምሩት ከሌለ
በቂ ይመስላል። ሰዓቱም ስለሌለ ይበቃል።
እሺ፣ ወደ ቀጣዩ ልለፍ።
አዎ እንችላለን።
ወደ አንተ ልምጣ ዞላ። አንድ አድማጫችን ምን ብሏል? ይሄ ደግሞ እዛው የልደታው መርሃ ግብር ላይ ነው መሰለኝ እና
ራሱ ዞላ ነው የተናገረው።
ራሱ ነው አይደል? አዎ፣ መርከብ የሚለው መርከብ ቤተ ክርስቲያንን ወይም እመቤታችንን አይወክልም። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 እኔ መንገድና እውነት ሕይወትም ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም ይላል። እንግዲህ ወደ እግዚአብሔር መንግሥት መግቢያ መንገዱ አንድ እና አንድ ብቻ እርሱም ኢየሱስ ክርስቶስ የእግዚአብሔር ልጅ ይላል። በምን እንዳገናኘው መርከቡን ከጥቅሱ ጋር እስኪ በል እንግዲህ ቀጥል።
እንግዲህ ያው መርከብ አድራሽ አይደል? በዛ ይመስለኛል ቀጥታ የሚያገናኘው መርከብ ከአንድ ቦታ ወደ ሌላ ቦታ አድራሽ ስለሆነ እንግዲህ በግንቦት 1 በነበረን ፖድካስት ላይ አንዱ በምሳሌ ስናነሳ የነበረው ቤተክርስቲያንን እንዲያውም በስሱ ነው ያነሳ ነው። እመቤታችን ላይ ነበር በደንብ ትኩረት አድርገን ስንማር የነበረውና እመቤታችንም መርከብ ናት ስንል እንዲያውም እግዚአብሔር ይስጠው ይሄ ጠያቂያችን አድራሽ የሚለውን ጨመረልን። ስሟም ትርጓሜው መርህ ለመንግስተ ሰማያት ስለሆነ አዎ እንደዛ ነው። እኔ እንዲያውም ከዚህ ይልቅ ምናልባት እስቲ ስለ ምሳሌ ቢያንስ የተወሰነ ማንሳት የሚጠበቅብን ይመስለኛል። ምሳሌ እንግዲህ በተለይ በቤተክርስቲያን ትምህርት ላይ በጣም የሚስተዋል አንዱ የትምህርት ያስተምህሮ ዘይቤ ነው። መነሻነቱ ራሱ መጽሐፍ ቅዱስ ነው። ብዙ እንኳን ባንሄድ የማቴዎስ ወንጌል ምዕራፍ 13 በጣም የሚታወቅ ራሱ ጌታችን ኢየሱስ ክርስቶስ በምሳሌ ያስተማረበት ትምህርት ነው። እንዲያውም እሱ ራሱ እየተረጎመው ተርጓሚ ሌላ ሰው ሳይጨመርበት ስለ ዘርዘሪው፣ ስለ መሬቱ ዘሩ ምን እንደሆነ መሬቱ ምን እንደሚወክል አስተምሯል። ስለዚህ ቤተክርስቲያን አንዱ መገለጫዋ ሐዋርያዊት ናት ስትል የሐዋርያትን ትምህርት ማስከተል አይደለም መጠበቅ፣ ከዚ በኋላ ማስተማር። አባቶቻችን ደግሞ ያንኑ ጌታችን በምሳሌ የሚያስተምረውን ትምህርት ይዘው በማስቀጠል ቀጥለውበታል። ምሳሌ የሚያስፈልግበት ዋነኛው ምክንያት በጣም ነገሩ ለራቀበት ሰው አቅርቦ ለማስረዳት፣ በጣም ነገሩን ላቀለለው ሰው ደግሞ እንዳልቀለለ ለማሳየትም ጭምር ይህንን ለስምም ጭምር ይጠቀሙበታል። በምሳሌ ሁለተኛው የምናውቀው ነጥብ ይሄ ቢሆን፣ ሶስተኛው ምሳሌ ራሱ ለሁለት ይከፈላል። ጥላ የሆነ ምሳሌ አለ፣ አማናዊ የሆነ ደግሞ አለ ብለው አባቶቻችን ያስተምራሉ። ጥላ የሆነ ምሳሌ የሚባለው አካሉ የሚሰራውን ስራ የማይሰራ ግን ተወክሎት ያለው ሊሰራ የሚችለውን የሚያሳይ የሚያመላክት ነው። አሁን ልክ ቅዱስ ጳውሎስ ክርስቶስን በቆሮንቶስ መልእክቱ ላይ ፋሲካችን ክርስቶስ ነው ሲል ፋሲካን ሊያመጣው የሚችለው ብቸኛው መንገድ ኦሪት ዘጸአት ላይ ሄዶ እስራኤላውያን ከግብጽ ባርነት ሲወጡ ያረዱትን ያንን በግ አስታውሶ ነው። ፋሲካው የዛን ጊዜ ላይ ሲከበር ከግብጽ ባርነት ሲወጡ የተከተለው ቅደም ተከተል ጌታችን ይህን አድርጉ ያን አድርጉ፣ ደሙን እንዲሆኑ አጥንቱን እንዲያድርጉት ሌላውንም ስጋውንም እንዲጥበሱት ሲል መመሪያ ብቻ አልነበረም። ለሐዲስ ኪዳን ለሚፈጸመው አማናዊው ለሆነው ለጌታችን ለኢየሱስ ክርስቶስ ስርዓት ለቅዱስ ቁርባን ጥላ ሆኖ ያገለግል ነበር። አማናዊ ሲሆን ግን የሚለየው ምንድነው? እውነተኛ ነው። ምሳሌነቱ አሁን ከዛ በኋላ በደንብ የረገጠም ነገርም ጭምር ነው። ስራውንም ደግሞ ይሰራዋልም ጭምር። አሁን የፋሲካው በግ ትላንትና ሲያገለግል የነበረው እስከ ክርስቶስ ስጋና ደም መምጫ ድረስ ነው። አሁን የምንቀበለው የቅዱስ ስጋውና የክቡር ደሙ ግን ስንናገር የስጋና ደሙን ስንቀበል በህብስትና በወይን አምሳል ነው እንላለን። እውነት እንደሆነ ግን እኮ ተጠራጥረን አይደለም። እንዲያውም ቅዱስ ባስልዮስ የውዳሴ አምላክ ጸሎቱ ላይ ጥሩ በሆነ አማርኛ ያስቀምጠዋል። ይሄ ህብስት ብቻ አይደለም፣ የአምላክ ስጋ ነው። ይሄም ደም ደም ብቻ አይደለም፣ ወይም ደግሞ ወይን ብቻ አይደለም፣ አማናዊ የሆነው የክርስቶስ ደም ነው ይልና ደግሞ ጌታ ሆይ በእንደዚህ አይነት መልኩ ደግሞ እኮ በመቅረብ የማትመረመር እንደሆነ ደግሞ እናውቃለን። ግን ደግሞ ስለኛ ድክመት ብለህ ነው እንደዚህ የሆንክልን፣ ስላጠፋነው ጥፋት ካሳ ለመክፈል ፈልገህ ነው ይላል። እና በአጭሩ ይህችን ለማንሳት የፈለኩበት ዋነኛው ምክንያት ምንድነው? ስለ ምሳሌ የምናስተምረውን ቢያንስ በአጭሩ የቤተክርስቲያን ትምህርት መገንዘብ ከቻልን። አራተኛው ምሳሌ ላይ ደግሞ ማወቅ ያለብን ምሳሌ ዘያሐጽጽ ነው። የሚመሰለውን አካል ሙሉ በሙሉ አይወክልም። እኛ እመቤታችን መርከቡ እመቤታችንን ይወክላታል አለን እንጂ መርከቡ እመቤታችን ናት አላለም። በምንስ አውድ ሊመስላት ይችላል? እንደው ሊመስላት ይችላልም ስንል ውስጡ ካሉት ጠባያት መገለጫዎች አንጻር ለእሷ ጥላ ሆኖ ያገለግላል ለማለት ነው እንጂ እሷንማ ከሆነ እሷ ለምን ታስፈልጋለች? መርከቡ ስራውን ይሰራው ነበረ። ስለዚህ እሱም ማወቅ አለበት። አምስተኛውና የመጨረሻው ደግሞ ምሳሌ ዘያሐጽጽ ብቻ ሳይሆን እንደሚመሰልበት አካል የተለያየ ትርጉም ሊሰጠው ይችላል። ለምሳሌ አንበሳን ብዙ ጊዜ ላይ የምንወክለው ለምንድን ነው ቢባል ለኃያልነቱ፣ ለብርታቱ፣ ለጥንካሬነቱ ለክርስቶስም ተወክሎ እናገኘዋለን። በነቢያቱ መጽሐፍ ላይ ከቤተልሔም የሚወጣው አንበሳ እንደሆነ ሲነገር እንሰማለን። በዛ አንበሳነት የአንበሳውን የተወሰኑ ጠባያትን በማየት በመመርመር አምላካችን ልዑል እግዚአብሔር ከሚወከልበትና እሱ አለው ብለን ከምናምነው ነገር ጋር እናገናኘዋለን። ይሄንኑ አንበሳ ለክርስቶስ እንደመሰልነው ደግሞ ለሐዋርያውም ለቅዱስ ማርቆስም መስለነው እናገኘዋለን። ይሄ እንዲያውም ይደንቃል ብሎ የሚያስብ አድማጭ ተመልካች ካለ እሱኑ ራሱ አይደል እንደ ቅዱስ ጴጥሮስ ደግሞ መልእክቱ ላይ ያመጣውና ባላጋራችሁ ዲያብሎስ እንደሚያገሳ አንበሳ ዙሪያችሁ ላይ ያለ ደግሞ እያለ ይናገራል። እንግዲህ አንድ አንበሳ እንዴት ሶስት ነገር ሊሆን ይችላል? በአንዱ ክርስቶስ ሆኖ፣ በአንዱ ሐዋርያ ሆኖ፣ በአንዱ ደግሞ በሰይጣንም ተመስሎ። ስለዚህ ምሳሌነቱ እንደያገባቡ የምንሰጠው ከዛ ከሚመሰለው አካል ላይ የተወሰነ ነገሩን ወስደን ይህ ነው ያ ነው የምንለው አለ እና በዚህ አውድ ብንመለከተው መርከብ እመቤታችንን ይመስላል ቢባል ያን ያክል አይጎረብጥም። ወደ ታቹ ግን ካለው ሀሳብ ጋር እናስታርቀው ብንል መርከብ መዳረሻ ነው ብለን ብናስበው ደግሞ መጽሐፍ ቅዱስን መረዳት መቻል ወዳለብን ነጥብ ደግሞ ያመጣናል። የዮሐንስ ወንጌል ምዕራፍ 14 ላይ ነው ይሄ ጥቅስ የሚገኘው፣ እኔ መንገድና እውነት ነኝ የሚለው ማለት ነው። ክርስቶስ ከላይ ጀምሮ ሲያነሳ የነበረው ሀሳብ ሲጀምር ሐዋርያቱን ልባቸውን ለማጽናት ስፍራ ሊያዘጋጅላቸው እንደሚሄድ እየተናገረ ስለ እርገቱ እያወራ ነው የሚጀምር። ስለ እርገቱ በሚያወራበት ጊዜ ላይ በሌላ ቦታ ላይ ያጽናናቸዋል። ስፍራ ላዘጋጅላችሁ እሄዳለሁ፣ በአባቴ ቤት ብዙ መኖሪያ አለ እያለ። እንዲሁም ቅዱስ ዮሐንስ አፈወርቅ ምን ብሎ ይናገራል? የዮሐንስ ወንጌል የመጨረሻው 21ኛው ምዕራፍ ላይ ክርስቶስ አምላካችን ቅዱስ ጴጥሮስን ተከተለኝ ይለዋል። ከዚ በኋላ ቅዱስ ዮሐንስ ሲከተለው ደግሞ ይመለከትና እንዲህ ቆይ እንዴት ነው እሱ ሊከተል እንዴት ቻለ? አንተ ምን አግዶህ አንተ ተከተለኝ እያለ ደግሞ ይናገራል። እና ቅዱስ ዮሐንስ አፈወርቅ ምን ይላል? በዚህ ስፍራ ላይ ቦታ አዘጋጅላችኋለሁ እያለ ይናገረዋል። በዛ ስፍራ ላይ ደግሞ እኔ ወደሚሄድበት እናንተ ልትከተሉኝ አትችሉም እያለ ያወራል። በዛ በመጨረሻው ስፍራ ላይ ደግሞ ተከተለኝ እያለ ይናገራል። እና ምንድን ነው ይሄ ፓራዶክስ ማብዛት፣ በጣም ጥያቄውን ውስብስብ ማድረግ ሲባል አንደኛ ስለ አድማጩ ነው ይላል። ይህን ትምህርት ሲሰሙ የነበሩት አይሁድም ጭምር ናቸው። ቅድም እንዳልነው ምሳሌ አንዱ አገልግሎቱ ለራቀው ማቅረብ በጣም ቅርብ ነው፣ ይሄማ ቀላል ነው ለሚለው ጉዳይ ደግሞ ነገሩን ጠጠር ያለ እንደሆነ እንዲያውቁት ለማድረግ። ስለዚህ ስፍራ ላዘጋጅላችሁ እሄዳለሁ፣ ቦታ አስተካክልላችኋለሁ ብሎ ተናገረ። ሁለተኛው ይቀጥልና ቅዱስ ዮሐንስ አፈወርቅ ምን ይላል? ማጽናኛም ጭምር ነው ይላል። ለቅዱስ ጴጥሮስ ነው ይህንን ንግግር የተናገረው እና እንዴ ቅዱስ ጴጥሮስን ተከተለኝ ብሎት እኛን ግን እንዴት ነው ተከተሉኝ የማይለን? ምክንያቱም ተከተለኝ ያለው እቺ የዮሐንስ ወንጌል ምዕራፍ 21 ላይ ያለችው ከሙታን መካከል ከተነሳ በኋላ ነው። ሌሎቹን ግን ተከተሉኝ ያላቸው ያን የመጀመሪያ ላይ ነው እየዞረ ሲጠራቸው ማለት ነው። ስለዚህ ከተነሳ በኋላ ተከተለኝ ያለው ቅዱስ ጴጥሮስን ነው። እኛስ ብለው እንዳይጠይቁ አስቀድሞ ምላሽ ሰጥቷቸዋል ይላል ቅዱስ ዮሐንስ አፈወርቅ። ይኸው ብዙ ስፍራ ላዘጋጅላችሁ እሄዳለሁ እያላቸው ነው። ግን ወረድ ይልና ፍሬ ሀሳቡ ምንድን ነው? ወደዛ ወደሚሄድበት ስፍራ ቅዱስ ቶማስ መንገዱን ማን ያሳየናል ብሎ ሲጠይቀው ግን የክርስቶስ እውነተኛው መንገድ እንደሆነ የባህሪ አባቱ እግዚአብሔር አብን ማወቅ እሱን ማወቅ እንደሆነ እሱን ማወቅን ወይም ከእሱ ጋር አብሮ መሆንን ከእሱ ጋር አብሮ መማርን ከእሱ ጋር አብሮ ማደርን እሱ ጋር ብቻ የሚያበቃ ሳይሆን ወደ ባህሪ አባቱ ወደ አብ ወደ ባህሪ ሕይወቱ ወደ መንፈስ ቅዱስ የሚያደርሳቸው አማናዊው መንገድ እንደሆነ ማሳያ ነው። ምናልባት በቃል መመሳሰል የመርከብን አድራሽነትና የመንገድንም ከመነሻ ወደ መዳረሻ መሄጃነትን ልናመሳስለው ችለን እሷን ከሱ እሱን ከሷ ተመሳሳይ አድርገን ነው ልንረዳው በጣም አግደ ነው ካልሆነ በቀር የተጠቀሰበት አውድም ይለያል እና በዚህ አይነት መልኩ መረዳት ብንችል በጣም መልካም ነው። ከዛ ውጭ ግን የተረፈውን ደግሞ እናንተ እስቲ በደንብ ብትጨምሩበት ጥሩ ነው። በተለይ እቺ እኔ መንገድ ነኝ የምትለዋን ክፍል።
እሱን ሳይሆን መጽሐፋዊ ለማድረግ ምናልባት ጠያቂያችን ኦርቶዶክሳዊ ከሆነ መጽሐፋዊ ምስክርን ማቅረብ እንችላለን። ኢየሱስ ክርስቶስም መርከብ የተባለበት እመቤታችንም መርከብ የተባለችበት፣ ለምሳሌ ሰላም ለገጽከ እምስነ ኦርያሬስ ስቡሐ ፍሱህ የሚለው መልክአ ኢየሱስ ላይ ኢየሱስ ክርስቶስ ታቦተ ሕይወቱ ለኖህ ይለዋል። የኖህ የሕይወት መርከቡ ነህ ብሎ ክርስቶስን ይገልጸዋል። ደግሞ በሌላ ክፍል ላይ እመቤታችንን አባ ጊዮርጊስ ዘጋስጫ ሲጠቅሳት ኦ እግዝእትየ ማርያም ለተረፈ ዓለም ኖህ ማህየዊት እጹ፣ ለዓለም ለተረፈ ዓለም ኖህ ማህየዊት እጹ ይልትና አይጹቀ ፍጥረታ ሐዲስ እንተ እምኔሃ ሰረጹ፣ ለኖህ እጹ የሆንሽ መርከቡ የሆንሽ፣ የኖህ እጽ እንግዲህ መርከብ ነች። ለኖህ እጹ የሆንሽ ብሎ አዲሷን በአዲስ ተፈጥሮ ያለችውን ቅርንጫፍ ብሎ የሚገልጻት ደግሞ እሷን ሆኖ እናገኘዋለን። የአዲስ ፍጥረት ቅርንጫፎች ከእርሷ የበቀሉ ከሰው የተረፈ የኖህ አዳኝ እጹ ብሎ ይገልጻታል። ሶስተኛ ደግሞ እንደገና ሌላ ምስክር ቅዳሴ ማርያም ላይ ታቦት እንተ ኖኅ በዘባቲ ድህነ እምኩይ አይህ፣ ኖህ ከጥፋት ውሃ የዳነብሽ መርከብ አንቺው ነሽ ብሎ እመቤታችንን ይገልጻታል። ስለዚህ መጽሐፍ እንዲህ ይመሰክራል ስለ እመቤታችን መርከብነት። ተጨማሪ ምናልባት መርከብ መዳረሻ ብቻ ሳይሆን መጠለያም ጭምር ነው። ኖህ የትም ለመድረስ ሳይሆን ሊጠለል ነው በዛች መርከብ ውስጥ የሆነችው። ለክርስቶስ ስንቀጽለው እንዴት ነው? አዳም ካመጣው በደል ሰውን ሁሉ አስጠልሏልና በድህነት ለእርሱ እንደዛ ብለን እንናገራለን በራሱ። እመቤታችን ደግሞ ለእመቤታችን ስንቀጽለው ደግሞ ከኖህ መርከብ ውስጥ ሕይወት እንደተገኘ ወይም ደግሞ በሕይወት ቆይተው እንደተገኙ እመቤታችንም መርከብ ሆና ከእሷ ውስጥ አማናዊ ሕይወት ክርስቶስ ተገኝቷል እንጂ እሷን በክርስቶስ ልክ አስቀምጠናት አይደለም እንደዛ የምንለው። ቤተ ክርስቲያንንም ስንጠራ መርከብ ብለን እንደዛ ነው። እና በዚህ ደረጃ ቢረዳ ወንድማችን። ግን ቀድሞ የተባለው ነገር ደግሞ ስለ ምሳሌያት የተቀመጠው በጣም በቂ ነው።
እንትን ነው፣ ዞሮ ዞሮ ይሄ ጥያቄ አውዱ ለነገሩ ያው የፕሮቴስታንት ጥያቄ መነሻ የሚሆን ነው። ብዙ ጊዜ ጥቅስ ያው እኔ መንገድና ሕይወት actually ሌላ ቀን እንግዲህ ነገረ ክርስቶስን ደግሞ በሚል ሀሳብ ስናነሳ የምንወያይበት ቢሆንም ይህ ጥቅስ አንዱ የሚነሳው ከዛ angle አንጻር ነው። እመቤታችን አይደለችም፣ በቃ ኢየሱስ ክርስቶስ ብቻ ነው መንገድና እሱ ነው። ስለዚህ በእሱ ማመን የሚል አይነት አንድምታ ያለው ትምህርት ነው እና more ጥያቄው ወደዛ ያዘነበለ እይታ እንዳለው እንረዳለን። እና ወረድ የተመለሱና በነገረ ክርስቶስ ላይ ግን በስፋት ወረድ ብሎ ማንበብም በቂ ይመስለኛል። እዚሁ ጥቅስ ላይ የዮሐንስ ወንጌል ምዕራፍ 14 ላይ ከቁጥር 6 እሱ እዛ ላይ ቀረ እንጂ ወረድ ብሎ ፊልጶስ ክርስቶስን አሳየንና ይበቃናል እኮ ነው ያለው። ወረድ ብለህ ስታየው እኔን አየ አብን አየ ማለት ነው ብሎ ይናገራል። እና መረዳት ብቻ ሙሉ ሆኖ ማንበብና መረዳት ይፈልጋል። ሀሳቡ ሰፊ ስለሆነ ቅድም ስላነሳችሁት እንተወው። የመጨረሻ ሀሳብ ይመስለኛል ከተነሱ ጥያቄዎች መካከል የመጨረሻ አለ አንድ ጥያቄ ይመስለኛል ስለ መንፈስ ቅዱስ የተነሳ ነው እና ቃሉ ምን ይላል መሰል? እግዚአብሔር ያበርታችሁ፣ ቃለ ሕይወት ያሰማልን። አንድ ጥያቄ አለኝ። መንፈስ ቅዱስ በተለየ መንፈስ ቅዱስ ለምን ተባለ? በመሰረቱ እግዚአብሔር አብም እግዚአብሔር ወልድም ቅዱስ መንፈስ ናቸው ካልተሳሳትኩ ይላል።
እውነት ነው። ዮሐንስ 4:24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል ይላል። ስለዚህ እግዚአብሔር መንፈስ ነው መባሉ እውነት ነው። ግን የሚደንቀው ደግሞ የመጀመሪያው ላይ አንስተነው ከሆነ አላውቅም፣ የነገረ መንፈስ ቅዱስ ውይይታችን ላይ መንፈስ ተብሎ የተጠሩ ብዙ ነገሮች አሉ። እግዚአብሔር ብቻ ሳይሆን እኮ ነፋስም መንፈስ ነው አይደለ? እስመ መንፈስ ሀበ ፈቀደ ይነፍህ ብለን ገልጸናል። መላእክቱን መናፍስት የሚያደርግ አገልጋዮችንም የእሳት ነበልባል ተብሎ መላእክት መናፍስት እንደሚባሉ፣ አጋንንትም መናፍስት እንደሚባሉ ርኩሳን መናፍስት እንላለን። የሰው ነፍስ መንፈስ እንደምትባል ዕብራውያንን ተሰሎንቄን እየጠቀስን ያነሳን ይመስለኛል። ሌላው ቀርቶ የሰው አሳቡ ፈቃዱ እንኳን መንፈስ ትባላለች። ቅዱስ ጳውሎስ በመንፈሴ ከእናንተ ጋር ነኝ ሲል በሀሳቤ ማለቱ ነው እያልን አንስተናል። ስለዚህ መንፈስ
መናፍስት ራሱ ርኩሳን መናፍስት ሁሉ ይባላል።
አዎ፣ ርኩሳን መናፍስትም ይባላል። መንፈስ አለበት ይባላል አንድ ሰው ሲጠራም እና መንፈስ ተብሎ የተጠሩ ብዙ ነገሮች እንዳሉ መረዳት አለበት ተከታታያችን። የመጀመሪያው እሱ ነው። ግን ለሁሉም ስንጠቀመው እንዴት እንደምንጠቀመው ማወቅ ያስፈልጋል። አሁን እግዚአብሔርን መንፈስ ነው ስንል ምን ማለታችን ነው ካልን አንደኛ ረቂቅ ነው እያልን ነው። በርቀት ደረጃ ከዚህ በፊትም ስለተነጋገርን አልምጣ እንጂ ለምሳሌ ነፋስ ረቂቅ ነው፣ ከነፋስ የሰው ነፍስ እያልን የዘረዘርነዋል። የመጨረሻው ረቂቅ ከፍጥረታት የመላእክት ሕሊና ነች። ይህቺ ደግሞ ከእግዚአብሔር አንጻር ረቂቅ የምትባል አይደለችም፣ የገዘፈች ናት ብለን አንስተናል። ስለዚህ እግዚአብሔር ፍጹም ረቂቅ ነው። ሌላ ፍጹም ረቂቅ የለም። ሌሎቹ ፍጥረታት ረቂቃን ናቸው። እሱ ፍጹም ረቂቅ ነው። ርቀቱን ለመግለጽ መንፈስ ነው እንለዋለን። ሁለተኛ እግዚአብሔር ምሉ በኩለሄ ነው፣ የሌለበት ስፍራ የለም። ነፋስ አሁን እዚህ ጋ ነው እዛ ጋ ነው አይባልም። በዚህ የተነሳ እግዚአብሔርም መንፈስ ስለሆነ ከነፋስም የረቀቀ ስለሆነ በሁሉም ቦታ ስላለ መንፈስ ነው ወይም ደግሞ ምሉ በኩለሄ ነው ብለን ብንናገር ከዚህ አንጻር ነው። ሶስተኛው የማይታይ ነው። እግዚአብሔር የማይታይ የማይታወቅ ነው።
እንደውም ቅዱስ ዳዊት እኮ በመዝሙሩ ይላል አይደለ? አይቴ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ፣ ከመንፈስህ ወዴት እሄዳለሁ? ምክንያቱም መንፈስ ሆኖ የሞላ ነዋ። በዚህ ቤት ውስጥ አሁን ነፋሱን ልሽሽ ብለን አንሸሽም፣ መሸሽ አንችልም። ልክ እንደዚያው ከመንፈስ ወዴት እሸሻለሁ፣ ከፊትህስ ወዴት እሰወራለሁ ብሎ ገልጾታል። የንጋትን እንደ ንስር የንጋትን ክንፍ ብወስድ፣ ወደ ሰማይ ብወጣ፣ ወደ ታች ብወርድ አንተ በዚያ አለህ እያለ ሲጠቅሰው እናገኛለን። ስለዚህ ምሉዕ በኩለሄ መሆኑን የሚገልጥልን ነው መንፈስ ስንለው። አብ መንፈስ፣ ወልድ መንፈስ፣ መንፈስ ቅዱስም መንፈስ ነው። በዚህ አንጻር ስናየው፣ ሌላኛው መንፈስ ነው ስንል ክሱት ነው ደግሞ፣ ስውር ብቻ አይደለም፣ ተሰውሮ የቀረ አይደለም፣ የሚከሰት ነው። በስራው በምን ይከሰታል ቢባል በስራው፣ በግብረ ባህሪው። ልክ ነፋስን በምን ታውቋለህ? ጰራቅሊጦስ ላይ መንፈስ ቅዱስ ላይ አንስተናል አይደል? ነፋስን ቅርንጫፉን ሲያፋጭ ዛፍ በነፋስ ተመቶ ማዕበል ሲነሳ ባህር ላይ በዚያ የመንፈስ ቅዱስን እናውቀዋለን። ማን ነው ነፋስን እናውቀዋለን። መንፈስ ቅዱስም ሲያሰራ ነው የምናውቀው። እግዚአብሔርም በግብረ ባህሪው እንዲሁ እናውቀዋለን። ስለዚህ እንደ ነፋስ መንፈስ ተብሎ ተጠርቷል፣ በእነዚህ የተነሳ ማለት ነው። እግዚአብሔርም መንፈስ ስንለው እኚህን ነገሮች ሁሉ አስበን ነው። መንፈስ ነው፣ የሚሰግድለትን በእውነትና በመንፈስ ይሰግድለታል መባሉ በልብህ ውስጥ ሕይወት አለ፣ እስትንፋስ አለ። ስትሰግድ በጉልበትህ ብቻ ሳይሆን በእስትንፋስህ፣ በሕይወትህ፣ በመንፈስህ ስገድለት ማለት ነው። በጉልበትማ የሚሰግድ ብዙ አለ። ልቡናው ሳይሰግድ ጉልበቱ ቢሰግድ ምን ጥቅም አለው? ስለዚህ መንፈስ ነውና መንፈስህን የሚመረምር ነው እና ጉልበትህን እንደ ሰው ብቻ አሳይተህ የምትሸውደው አይደለም እና በመንፈስህ ተገዛለት ነው። መንፈስህም የእርሱ ይሁን ነው። እንዲህ እያለ እንግዲህ የሚቀጥል ነው። ያ በቀደመ ባብራራነው ነገር አንጻር ስናየው መንፈስ ቅዱስን መንፈስ ስንለው ከአብ መውጣቱን እንግዲህ ቀድመን ምስጢረ ሥላሴ ላይ ስናነሳ በነገረ መንፈስ ቅዱስ ያልነው አብ ወልድ መንፈስ ቅዱስ የሚሉት የአብ የወልድ የመንፈስ ቅዱስን ነገር ለመግለጽ ብቁ አይደሉም ቃላቱ ብለናል። እና finite ቃላት infinite የሆነውን አምላክ እንዴት ይገልጣል ብለንም ቃል በቃል አንስተናል። ስለዚህ መንፈስ ቅዱስ የሚለው ቃል ብቻ ሳይሆን አብ የሚለው ቃል ራሱ ለአብ ብቁ አይደለም። ወልድ የሚለው ለወልድ ብቁ አይደለም። መንፈስ ቅዱስ የሚለውም ለመንፈስ ቅዱስ ብቁ አይደለም። ግን ያለን ይሄ ነው፣ ያለንን ነው የምንሰጠው፣ ባለን ቃል ነው የምንናገረው እና ከዚያ የተነሳ መንፈስ ቅዱስ ተባለ። ለምን ከተባለ በሰው ልጅ ስንመስለው በኩነታት ሶስትነት አብን እንደ ልብ አይደል፣ ወልድን ከልብ ውስጥ እንደሚወጣ ቃል፣ መንፈስ ቅዱስን ደግሞ ከልብ ውስጥ እንደሚወጣ እስትንፋስ ብለን ጠራነው። በዚህ አንጻር ብቻ መሰል ነው እንጂ ሌላ የተለየ ነገር ስለሌለን ነው። ሁለተኛ መንፈስ ቅዱስ ስራዎችን ስናይ የሚያጸና፣ የሚያነብም፣ የሚያጠብ አይደለ፣ ጠቢብ የሚያደርግ፣ የሚያነጻ፣ የሚያጸና እያልን ገልጸነዋል አይደለ? መጥበቢ መስተፍሥሒ፣ መስተስርየ ኃጢአት እያልን ገልጸነዋል። እና እነዚህ ነገሮች በሙሉ ካየናቸው ረቂቅ ሆነው በውስጣችን የሚሰሩ ናቸው አይደለ? አንድ ሰውን ጠቢብ ላድርገው ብትል እንዴት ታደርጋለህ? ሽክ ላድርገው ላዘንጠው ብትል አልብሰኸው ትገዛለታለህ፣ ልብስ ታዘንጠዋለህ። ጠቢብ ላድርገው ግን እንዴት ነው የምታደርገው? መንፈሱ ላይ ነው የምትሰራው። የልቡናው ውቅሩ ላይ ነው የምትሰራው። ላጽናናው ብትል በምን ታጽናናዋለህ? መንፈሳዊ ስራ ነው እንጂ አንድ ሰው የሚጽናናበትን ቅጽበት ራሱ ላያውቀው ይችላል። የሚደሰትበትን ቅጽበት እኮ ላይጠብቀው ላያውቀው ይችላል። የመንፈስ ቅዱስ ስራ ነው። እንዲህ ነው ብለን calculate አድርገን ቤት እንደምንጠርገው፣ ቤት እንደምንሰራው፣ ብሎኬት በብሎኬት ላይ ደርድረን የምንሰራው አይደለም። በቃ መንፈሳዊ ነው። እንዴት ልመን አለ አንድ ሰው ወደ አንድ አባት ሄደና እምነቴ እንዴት ይደግልኝ? የሰናፍጭ ቅንጣት ታክል እምነት ያለው ተራራን ተነቅለህ ከዚህ ሂድ ወደዚያ ቢለው ይሄዳል። ስለዚህ እንዴት ልሁን ብለው አንድ በጣም ጉጉ የሆነ ክርስቲያን አንድ አባትን ጠየቃቸው። እኚህ አባት ምን አሉት? እምነት ረቂቅ ነው። ሲያድግም ሲያንስም አታየውም። አንተ ሲሰራ ብቻ ነው የምታየው። ስለዚህ አንተ የታዘዝከውን ልትሰራው የምትችለው የምታውቀውን በአይምሮ የምታስተውለውን የእግዚአብሔርን ስራ ስራ፣ ረቂቁን መስራት የእሱ ስራ ነው አለ። ስለዚህ እኛ የታዘዝነው ምንድን ነው? ቤተ መቅደስ ሲገቡ ጫማ ማውለቅ፣ ነጠላ እንዲህ መስቀል እያለብሶ ማገልገል፣ በትህትና መሄድ፣ የታዘዝናቸው ስርዓቶች አሉ። እነዚያ ስንፈጽም ረቂቁን እምነት በውስጣችን ማሳደግ የመንፈስ ቅዱስ ስራ ይሆናል እና በዚህ ስራው የተነሳ እንደዚያ ተብሎ ተጠርቷል ነው። እና ቃል ግን ደካማ ነው። አሁን ኦርቶዶክሳዊነት ፍሮኔማ እንለው የለ ፍኖሬማ እንለዋለን እና አረዳድ ነው እና ቃላት ላይ ከተመረኮዝን ብዙ የሚያስተን ይሆናል። እና አንድን ቃል ስንጠራው concept ኡ ምን ይላል፣ concept ኡን ነው መገንዘብ እንጂ ቃሉን ካየነው ብዙ የሚያጋጩ ቃላት ይኖራሉ። ለምሳሌ እንደው ቅድም መርከብ ላይ አንስተነዋል።
እግዚአብሔርም እኮ ቅዱስ እንላለን፣ ቅዱሳንንም ቅዱስ እንላለን። ይህ እኮ የሚያጋጭ ነው ካየነው። ግን እኔ ቅዱስ እንደሆን ቅዱሳን ሁኑ ደግሞ ያለው እርሱ ነው። ለእርሱ ቅዱስ ስንል ለእነርሱ ቅዱስ ስንል ግን እንለየዋለን። Concept ኡ የእነሱ የጸጋ ነው፣ የእርሱ የባህሪ ነው ብለን እንለየዋለን። እና አረዳዱን መረዳቱን ቢይዝልን እሱ መልካም ነው።
ጥሩ፣ ይበቃናል መሰለኝ አይደል? ተስነሱ ወይስ ምን ይጨመራል?
አይ ከጨመራችሁ ብዬ ነው። ካልጨመራችሁ አንድ ወደ አንተ ልመጣ ነበር እኔ አስተያየቶችን እንድትገልጽ።
እኮ ልበላቸው።
እሺ።
እኔ ራሴ
እሺ።
አይ ብዙ ሀሳቦችና እንትኖች ተሰጥቷል። ጥያቄዎች እርግጥ ነው እነዚህ ናቸው የተነሱት። በዚሁ በቅድሚያ አድማጭ ተመልካቾቻችን ዘውትር ለምትሰጡን ሀሳብ፣ ለምስጋናችሁ፣ ለምትከታተሉ፣ እንደዚህ ደግሞ ጥያቄዎችን ለምታቀርቡልን ሁሉ በእግዚአብሔር ስም በጣም ነው የምናመሰግነው። አብራችሁን ስላላችሁ በጣም ደስተኞች ነን። የኛ እንግዲህ ዋናው አገልግሎት ያው እንግዲህ አንድ ሲደመር አንድ ሁለት መሆኑን የሚያውቅ ሰው እሱንም share ማድረግ ተገቢ ነው። ስለዚህ መንፈስ ቅዱስ በገለጠልን መጠን እናስተላልፋለን። ያንን ደግሞ ተከታትሎ እንደዚህ comment፣ ጥያቄዎች ማቅረብ ቀላል አይደለም እና ወደፊትም እነዚህ ጥያቄዎች እንዲበረቱ በዚሁ አጋጣሚ ለማሳሰብ እና በነዛ ላይ ተመርኩዘን ደግሞ እኛ ልክ እንደዚህ አይነት ውይይቶች የምናደርግ መሆኑን ለመንገር እፈልጋለሁ። ሌሎች ግን ብዙ comment ኦች ተሰጥተዋል። እርግጥ ነው ሁሉንም እዚህ ቦታ ላይ ማንበብ ከሰዓት አንጻር ትንሽ ያስቸግራል። አብዛኞቹ ምስጋና ይበዛዋል። አብዛኞቹ ምስጋና ናቸው። ለምሳሌ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በቀጣይ ስለ ኦርቶዶክሳዊ መንፈሳዊነት ስሩልን የሚል ጥያቄ እንዲሁ መጥቷል። እሱም እንግዲህ ቀጣይ አጀንዶቻችን የሚሆኑ ነው፣ በቀጣይ የምናቀርባቸው እንደሆኑ እንዲታሰብ ነው። እግዚአብሔር ይመስገን እንኳን ደህና መጣችሁልን ተወዳጅ መምህራኖቻችን ይላል። እናመሰግናለን። እግዚአብሔር ይስጥልን። በሰንበት ትምህርት ቤት ደረጃ በዚህ አይነት የካሜራ ጥራት፣ በዚህ አይነት የድምፅ ጥራት መቅረቡ ራሱ ያስደንቃል የሚልም ቀርቧልና ይህም በጣም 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 እናመሰግናለን። ወንድሞች እግዚአብሔር አምላክ ቃለ ሕይወት ያሰማልን። በእውነት ግሩም ነው። በርቱልን። እግዚአብሔር ይስጥልን። እናመሰግናለን። አሜን አሜን። መረዳውን አሜን አሜን የተጻፈም አለ።
አትጨርሰውም እንዲህ ዘልቀው።
አይ እንዲሁ ላንሳው ብዬ ነው እና በጣም እናመሰግናለን። በአጠቃላይ እግዚአብሔር አምላክ እንግዲህ ስለምትከታተሉ እንደዚህ ሀሳብ ስለምትሰጡን በጣም እናመሰግናለን። ሰንበት ትምህርት ቤታችን እንዲህ አይነት አገልግሎቶችን እንግዲህ በስፋት በቀጣይም መስራት እንፈልጋለን። የሰንበት ትምህርት ቤት አገልግሎት ከፍ ያለ አገልግሎት ነው። በተለይ ደግሞ እንግዲህ የቦሌ ሆተ ብርሃን ቅድስት ማርያም ቤተክርስቲያን ሰንበት ትምህርት ቤት በተሻለ አቅም ሚዲያውንም ስራ በተሻለ አቅም ለመስራት ተደራሽ ለመሆን እንግዲህ ነፍሳት ላይ መድረስ አለብን። አሁን ቤታችን ቁጭ ብለን ብቻ የሚሆን አይደለም እና ትውልዱ በ social media ተጠምዶ እየጠፋ ያለበት ጊዜ ላይ ነን ያለነው እና ሰንበት ትምህርት ቤቶች ወደዚህ አገልግሎት መምጣት አለባቸው። በደንብ ካልመጣን ትውልዱ እያመለጠ ነው። አሁንም ሩቅ ነን እኮ እንድረስበት ነው፣ ትግል ላይ ነን፣ ለመድረስ እየሮጠን ነው እና እንደዚህ አይነት ሩጫዎችን ደግሞ እንደዚህ ምዕመናን እያዩ comment ሲሰጡ፣ ሀሳብ ሲሰጡ፣ like share እያደረጉ ለወንድም ሲያጋሩት የበለጠ ይሰፋል፣ ተደራሽነቱ በዛው ልክ ይጨምራልና ነፍስ እኮ በዚች ትድን ይሆናል ምናልባት እና ይሄ ቀላል ዋጋ አይደለም በእግዚአብሔር ዘንድ የሚለውን እንዲሁ አጽንኦት ለመስጠት ነው።
እውነት ነው። ተመልካቾቻችን እንግዲህ ወንድማችን መምህር ፍጹም በደንብ ጠቅልሎታል። እኔም ላነሳቸው የፈለግኩትን ሀሳቦች ግን ተጨማሪ እንደው ለማንሳት የምትጽፉልንን እናያለን፣ እንከታተላለን። እንዲሁ ዝም ብለን የምናልፋቸው አይደለም። በየተወሰነ ወቅት ጥያቄዎቻችሁን በእንደዚህ አይነት መልኩ ለመመለስ እንሞክራለን። ከዚያም ባለፈ እንግዲህ ይህ አሁን የምትከታተሉት አርብ አርብ 3 ሰዓት ላይ ከ3 ሰዓት ጀምሮ የሚቀርብላችሁ ፖድካስት ወይም የውይይት መርሃ ግብር እሱ ብቻ እና ሌላው ትረካ ማክሰኞ የሚቀርበው ብቻ እየቀረበ የሚቀጥል አይደለም። ሌሎች መርሃ ግብሮች ደግሞ ይኖራሉ እና እናንተም ሰፋ በዛ እስክትሉ ነው እየጠበቅን ያለ ነው። ከዚህ ባለፈም በውጭ ሀገር ያላችሁ ለልጆቻችሁ በእንግሊዘኛ በሚናገሩበት ልንደርስላቸው እየተጋን ነው። ከዚህ በፊት አንድ ሁለት ቪዲዮዎቻችን እንዳያችሁ ተስፋ እናደርጋለን። ከአሁን በኋላ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንዲያውቋት በዚያ በኩል በሰፊው የምንቀጥል ይሆናል በእንግሊዘኛ ቋንቋ። ከዚህም ባለፈ ለልጆቻችሁ ብቻ ሳይሆን በውጭ የምትኖሩ ሌሎቹን ለማሳየት ስለ ኢትዮጵያ ቤተክርስቲያን፣ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድታውቁ እንዲያውቁ ለማድረግ የሚረዳ ሐዋርያዊ ግብር ነውና ያንን እንድታደርጉልን አደራ እንላለን። ከዚያ ባለፈ ከእኛ ጋር ሁኑ፣ እኛ አንለይም። በተቻለን አቅም በፈቀደልን መጠን እንግዲህ ዘወትር ሳናቋርጥ ለመቀጠል እንሞክራለን። እናንተ ደግሞ ለሌሎች በማዳረስ ይሄ በአዲስ መልክ እንዲህ የመጣንበትን የሰንበት ትምህርት ቤት አገልግሎት አስፍታችሁ በእውነት ሰንበት ትምህርት ቤትም በአዳራሽ የምትወሰን ብቻ ሳይሆን ሰፍታ ዓለም ድረስ የምትደርስ መሆኗን እንድታሳውቁ፣ ብዙ ነፍሳትንም አብረን በጋራ ተያይዘን እንድናድን በአደራ ጭምር ማስተላለፍ እፈልጋለሁ። ሌላ የቀረ መልእክት የለም አይደል? የለም። እንግዲህ በቀጣይ አርብ ደግሞ በአዲስ ርዕስ እንመጣለን። ሕይወታዊ ጉዳይ እናነሳለን። ከዚህ በፊት ጠንከር ያሉ የትምህርት ሃይማኖት ጉዳዮችን ስናነሳ ነበረ። ነገረ መንፈስ ቅዱስን፣ ከዚያ በፊት ስለ እመቤታችንም፣ እንደገና ስለ ሕማማትም። በቀጣይ አርብ ደግሞ 2 ሳምንት ወይ 3 ሳምንት የሚሆን ሕይወትን የተመለከተ ብዙዎች የሚጠይቁትን አንድ ጉዳይ መርጠን የምናነሳ ይሆናል። የሳምንት ሰው ይበለን። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ተከታተሉ። እግዚአብሔር ይስጥልን። እናመሰግናለን።
የእግዚአብሔር ፈቃድ ምንነቱ ምን ማለት ነው? የእግዚአብሔር ፈቃድ ሲባል?
የእግዚአብሔር ፍቃዱ እንድንድን ነው፣ እንድንድን ነው የሚፈቅደው በምንም መንገድ ውስጥ። በዛ ፍቃድ ውስጥ መከራ የእግዚአብሔር ፍቃድ ነው ወይ ብለው የሚጠይቁ ሰዎች አሉ። ችግር የእግዚአብሔር ፍቃድ ነው ወይ፣ ሞት የእግዚአብሔር ፍቃድ ነው ወይ ብለው የሚያነሱ ሰዎች አሉ። እውነት ነው፣ የእግዚአብሔር ፍቃድ የሚሆንበት ጊዜ አለ።
እግዚአብሔር ሁለት ፈቃድ የለውም። ፈቃዱ አንዲት ናት። ግን ይሄ ፈቃዱ ሲገለጥ ቀዳማዊና ተከታይ ወይም ተግባራዊ ተብሎ የተገለጠ ነው። ለምንድን ነው እንዲህ የተባለው? ለምን
እንዴት ልኑር ሲባል በጣም ቀላል የማይባል ሰው ያሳስበዋል። እንዴት ነው እግዚአብሔር እንድኖር የሚፈልገው የሚለውን ደግሞ እውነትም የሚያስጨንቅም ጉዳይ ነው። የተፈጠርነው በዓላማም ስለሆነም ጭምርና
እግዚአብሔር የሚያደርገው የሚችለውን ሁሉ ሳይሆን የሚፈቅደውን ነው። የማይችለው ምን አለ እግዚአብሔር? በክህሎቱ ላይ ጥርጣሬ የለንም። Omnipotent ነው አይደለ? ሁሉንም ማድረግ የሚችል ነው።
እግዚአብሔር ባያድነን እንኳን የሚለውን ቃል እንደ ጥርጥር አድርገው የሚያስቡ ሰዎች አሉ። ጥርጥር አይደለም አይደል? እንደውም ፍጹም እምነትን ያሳያል። እግዚአብሔር ፍቃዱ ቢሆንና እኛ ሞታችን በዚህ ቢሆን፣ ለሰማዕትነት ክብር የምንበቃበት ጉዳይ ይሄ ቢሆን።
እቺ ትክክለኛው አሁን መቁረብ ያለብህ ሰዓት ናት እንጂ ትናንትና ብትቆርብ ተሸውደህ ነበረ፣ ፈቃድ አልነበረም ይባላል ወይስ በቃ በቋሚነት ሁሌም ከቅዱስ ስጋው ከቅዱስ ምስጢር እንድንሳተፍ ተፈቅዶ የኛ ይሄ ፈቃዱ አይደለም ገና ሲፈቅድ እያለን የምናመጣቸው ነገሮች ምናልባት የሰይጣን ማዘጊያ መንገዶች ሊሆኑ ይችላሉ።